ሰላም የልብ ወግ ፕሮግራም ተከታታዮች፣ የዛሬው ፕሮግራማችን ጀምሯል። የዛሬውን ፕሮግራም እመራላችሁ ደግሞ እኔ ጌታነህ ፀሐዬ ነኝ። ዛሬ ደግሞ አንድ ቀልቃላ እንግዳ እዚህ ጋር ጋብዘናል። በኪነ ጥበብ ስራ ውስጥ ነው ያለችው። በተለይ ደግሞ በፊልሙ ዘርፍ ላይ በርካታ ፊልሞች ሰርታለች። በቅርብ ጊዜ ደግሞ አንድ እጅግ በጣም ተወዳጅ የሆነ ተከታታይ ድራማ ላይ እየሰራች ነው። የኔ አያሌ የኔ አያሌ አያሌ የኔ አበባ፣ ከዚህ በኋላ ያለው ልቶ ቤዛዊት ኩማ አያል እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ራሴ ልክ እንደ ፕሮግራም አዘጋጅቶ አድርጌ ግን እኔ ሳካብድ ባላው ባላው
ፈታ ላይ ያለ ነው የምትመስለው ወይ ይዋጣልን?
ያው ግድ ነው፣ ፈታ ብለን ካልመጣን አይሆንም። እዚህ ጋር ቁጭ ብለን እንዲህ ተፋጠን ቤት ያለው ይበቃል ብዬ ነው። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እስቲ ቤዛዊት ኩማን አስተዋውቂን። ያው እኔ አውቃታለሁ። ቤዛዊት ኩማን ግን እስቲ በደንብ እንተዋወቃት።
እንዴት አድርገን እናስተዋውቃት?
አንቺ እንደተመቸሽ።
ከምን ልጀምር?
እስቲ ወደ ኋላ እንመለሳትና ቤዛዊት ኩማ ወደ ልጅነቷ ከዛ ጀምሮ ያለውን ነገር ቀስ ቀስ እያልኩ፣ ያው በአንዴ ደርድሬው አይደለም፣ በመሀል በመሀል ጣልቃ መግባቴ አይቀርም። ግን እስቲ ወደ ልጅነት ጊዜሽ ልመልስሽ።
የልጅነት ጊዜ ተወልጄ ያደግኩት አዲስ አበባ ነው። ተክለ ሃይማኖት ይባላል። ብዙ ጊዜ ያሳለፍኩት ከእናቴ ጋር ነው። አባቴ ስራ ላይ ስለሚሆን ብዙ ጊዜ ከእናቴ ጋር ነበር የማሳልፈው። ጥሩ የልጅነት ጊዜ ነበረኝ። አስተዳደጌም ደስ ይላል።
የልጅነት ጊዜዎች ላይ በጣም የማትረሻቸው ነገሮች ይኖራሉ። በተለይ ደግሞ አስረሱ በጣም እጅግ በጣም የምትወደድ እናት ነች። ያው ስለ እሷን ያላውራ፣ ግን እስቲ የነበረውን ነገር።
ማለት ከባድ ጥሩም ነበር ከባድም ነበር። በጣም የምትገርም እናት ናት ያለችኝ። ማውራት አለ።
አይ እንደሱ እየሳቅሽ አውሪ፣ እንደሱ እየሳቅሽ አውሪ።
አይ ያው እሺ፣ ማሚ በጣም የምትገርም ሰው ናት። ማለት ብዙ ነገሯን አውቀህ ነው ከዚህ
አይዞህ አይዞህ ይውጣልሽ። አይ ግድ የለም፣ በኋላ ሰብስቤ ከማመጣ አሁን እንደዚህ ቢወጣልሽ ይሻላል። ግድ የለም።
አይ ማሚ በጣም የምትገርም ሰው ናት። ብዙ ዋጋ ከፍላለች። እኔን ለማሳደግ በጣም ብዙ ዋጋ ከፍላለች። ልጅነቷን አታለች። ለእሷ ያልሆነችው ለእኔ ሆናለች። እኔ እንጃ እንዲህ በቃላት የሚወራ አይደለም የማማ ነገር፣ ማለት ሁሉ ነገር እያንዳንዱ step ማማ በጣም እኔ እንጃ በጣም እድለኛ እናት ልጅ ነኝ። እናቴ በጣም ማለት ሁሉም እናት በጣም ጥሩ ናቸው፣ መልካም ናቸው፣ ለልጆቻቸው ዋጋ ይከፍላሉ። እኔም ወልጄ ስላየሁት አሁን አውቀዋለሁ ስሜቱን። ግን የማማ በጣም ይለያል። በቃ ምንም እንትን የለኝም፣ ቃላት የለኝም። በእያንዳንዷ እርምጃዬ ላይ በእያንዳንዷ ነገር ውስጥ አለች፣ ሁሉ ነገር ውስጥ አለች። Even አሁን እዚህ ትወና ውስጥ የገባሁት ራሱ እሷ የምትለኝ ነገር ነበረ። ልጅ ሆኜ ሰዎች ቲቪ ላይ ስታይ ምናምን ደስ ትወዷለች። በፊት እንደውም አባቴ ምን ይለኛል፣ እናትሽ ከበሮ ትመታለች ዘፋኝ ናት ይለኛል። እነሱ እንትን ሲሉ ከበሮ እንትን ትል ነበርና ትወዷለች። ወደዚህ ራሱ በጣም እንዳደላ ያደረገችኝ እሷ ናት። ደስ ይላታል ጥሩ ነገር ተሰርቶ ቲቪ ላይ ቁጭ ብለን ስታይ እንደዚህ ብትሆኚ ልጄ ምናምን ትለኝ ነበር እና ብዙ ነገር ውስጥ አለች ማማ። ቃላት የለኝም።
እኔ አንድ የማረሰው ነገር ምን አለ፣ ልጄ በጣም ታዋቂ ሞዴል ትሆንልኛለች ወስዳ ያስመዘገበችሽ ራሷ ነች።
አዎ።
ግቢ ተማሪልኝ ሞዴል ሁኚልኝ። በጣም
16 ዓመቴ ነበር ስታስመዘግበኝ። አጎት ነበረኝ እና በቃ በጣም እንደዛ ስትለኝ እኔም እንትን ወደዛ አደላ ነው እና በቃ ቢያንስ ትምህርት ጨርሺ፣ ግን ቢያንስ እውቀቱ ይኖርሽ፣ በቃ የምትፈልጊው ነገር ስለሆነ ብላ ወስዳ አስመዘገበችኝ። ካጎቴ ጋር ስወጣ ትወስደኝ ነበረ። እያንዳንዱ ነገሬን ትከታተል ነበረ።
ከዛ አስመዝግባኝ በገንዘብ ነበር የገባሁት። አቢሲኒያ ነበር የተማርኩት። በዚህ አጋጣሚ በጣም ጥሩ ናቸው ሲቀበሉኝም ደስ የሚል ትምህርት ቤት ነበረ። በጣም በዚህ አጋጣሚ የማመሰግነው ትምህርት ቤት ነው። እና fashion show ተዘጋጀ። ከፍዬ ነበር የገባሁት የ3 ወር ነው የ2 ወር ነገር። ከዛ fashion show ተዘጋጀና እግዚአብሔር እንደ አጋጣሚ እግዚአብሔር ሲረዳኝ ሁለተኛ ወጣ። ከዛ በጣም ነበር ደስ ያላት። በስማም ቶቶት ነበር የተዘጋጀው። በስማም እንዴት ደስ እንዳላት አትጠይቀኝ። ሁለተኛ ስወጣ scholarship ተሰጠኝ። ከዛ በኋላ የጨረስኩት እንትኑ modeling ኡን ተምሬ የጨረስኩት scholarship አግኝቼ ነው ሁለተኛ ስለወጣው ማለት ነው። Miss ባህል ነበርኩ።
በጣም የሚገርመው ነገር ግን ይህንን ነገር ሁሉ አንቺ አልነበረሽም ያወራሽኝ፣ ማሚ ነች ያወራችኝ። እና እንዲያርጌ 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 ስታወራው ራሱ እሷ በጣም የሆነ ደስ የሚል ነገር አለ። በጣም የምታስቀና አይነት እናት ነች። ስለ እሷ ብጀምረው አልጨርሰውም። እና በቃ ሁሉም ቤተሰብ ምን አለ እንደዚህ ቢሆን፣ ሁሉም እናት እንደዚህ ቢሆን ብለሽ የምትይው የለም። አንዳንድ ጊዜ ወደዚህ ሙያ ውስጥ ማስገባት በራሱ ለቤተሰብ ከባድ ብሎ የሚያስበው ነገር አለ። ግን እሷ በቃ ቀድማ ነው የሄደችው እና በምታወራኝ ነገር በጣም ገርሞኝ ነበር የምሰማት የነበረው። እና ለዛ ነው ስለ እሷ ቀጥታ አንስቼ
ግን ከመጀመሪያው እሷ ስታስለቀስከኝ እንጂ።
የጠየቅኩሽ። ወደ ጋሼ እንግባ።
አባቴ ጋሼ ሲባል አይወድም። አባባ በል።
ያው ከማክበር ነው እኔ ጋሼ ያልኩት። እሺ አባባም ያው ነው። እኔም አይወድም ፀሐይም እንደዛ በነገራችን ላይ አዎ።
አባባ ሲባል ይሻለዋል። ጋሼ በጣም ነው እንትን የሚለው ይለኛል፣ ለአንቺ ይለኛል ጋሼ። ወይ አባባ የተለየ ሰው ነው፣ የተለየ አባት ነው። ከኛ በላይ ለሀገሩ የሆነው ነገር ያሳለፈው ነገር ብዙ ዋጋ ከፍሏል። ጀግና አባት ነው ያለኝ። በጣም ነው የምኮራው በአባባ፣ እውነት ጀግና አባት ነው ያለኝ። ልጆቹን በነፃነት ነው ያሳደገው፣ በነፃነት ነው ያደግነው። ብዙ ዋጋ ከፍሏል። ወይኔ ጉዴ ብዙ ዋጋ ከፍሏል። እና አሁንም ድረስ ብታይ እንዴት እንደሚንሰፈስ እንዴት እንደሚያሳዝነኝ በጣም ነው የሚንሰፈሰፍልኝ። ሲከፋኝ አይወድም። እንዴት ብዬ ልንገር፣ በቃ እያንዳንዷ ነገር እሱ ጋር እሱ ባይሰማ ይሻለናል። አሁን ከእህቶቼ ጋር ምናምን እንደዛ ነው የምንለው፣ የሆነ ነገር ሲፈጠር ማለት ነው አባባ እንዳይሰማ መጀመሪያ የምንለው እንደዛ ነው። ለምን በጣም ነው የሚጨነቀው። በቃ በስማም የእሱ ጭንቀት ይበልጥ ሌላ እንትን ይፈጥራል እና እኛ ለእሱም ከመሰሰት አንጻር አባባ እንደዚህ እንዳይሰማ ብለን የሆነ ነገር ሲረጋጋ ነው የምንነግረው። እና አባባ በጣም ጀግና አባት ነው ያለኝ፣ ጎበዝ፣ ጠንካራ፣ በቃ በጣም ነው እንትን እረኛዬ ሲተላለፍ መቼም ነው የማልረሳው። ብዙ አባባ እንደዚህ እንትን ላይ comment ምንድን ነው አስተያየት እንትን አይ ብቻ የተገደበ ነው። እና እረኛዬ ወጥቶ እየታየ ነበርና የሆነ መሀል ነገር አካባቢ ስንደርስ ቤት ቁጭ ብለን አይቶ ጨረሰና በጣም ነው የኮራሁብሽ አለኝ። አታምነኝም። እኔ እንደዛ ቀን ደስ ብሎኝ አያውቅም። ከሱ ያ ቃል መውጣቱ እንዳልኩ ነው። በጣም ግድብም በደንብም እንትን ስለማይል በጣም ነው የኮራሁብሽ አለኝ እና በስመ አብ እንዴት ደስ እንዳለኝ በቃ እንኳን ሰራሁት አልኩኝ። እረኛዬን እንኳን ሰራሁት ቢያንስ ከአባቴ ይሄንን ነገር አባት እናት በጣም ነው የኮራሁብሽ ሲል እንዴት ነው ደስ የሚልህ? በቃ የተለየ ስሜት አለው። በአባት መመረቅ፣ በእናት መመረቅ፣ ኮራሁብሽ መባልና በስመ አብ ምን ያህል ደስ እንዳለኝ አትጠይቀኝ። እና አባዬ በጣም የተለየ ሰው ነው። ጓደኛዬም ነው። ቢከፋኝም አውርተን ደስ ሲለኝም በቃ ጓደኛዬ ነው። እንደ አባትም አይደለም። ቀረቤታችን አብረን ወጥተን ሻይ ጠጥተን አውርተን ምን ብለን ተመካክረን በጣም ነፃ ሰው ነው። በጣም ነፃ ሰው ነው አባባ። አንተ እንደፈለግክ እንድትሆን አንተ ያመንክበት ነገር እንዲደረግ ምናምን ነው የሚያደርገው እና በጣም ነው የምወድህ፣ በጣም ነው ማከብር፣ በጣም ነው የምወድህ። እድሜ ከጤና ይስጥልኝ እለዋለሁ አባቴ። በጣም አልቃሻ ነኝ። በስመ አብ።
አይ ስለ ቤተሰብ ሲወራ ሁሌ እንደዚህ ነው እና እኔ የአባባን በጣም ብዙ የሚገርሙ ነገሮች አሉ። በተለይ ልክ ውጭ ሄደዋል አንድ በጣም የሚያስቀኝ አሁን ነው celebrity ሆንሽው የገዛሁልሽን ልብሶች ብታይ
እሱ እኮ ነው ፕሮቶኮል
ከጥቃቅን ነገር ጀምሮ ያለው ነገር በጣም ነው የሚገርመው እና
ተጨንቆ የምሩን እኮ ነው እውነት ሄዶ market አስቡ ለሕክምና ነበር የሄደው። ልክ ሕክምናውን ሲጨርስ ለልጄ መግዛት አለብኝ ቢያንስ እንትን የምትለው ነገር ብሎ ኮቶቹን ልብሶቹን አምጥቶ ሲሰጠኝ በቃ ይሄ ይኸውልሽ ለተዋናይ ምርጥ ተዋናይ የሚሆን ልብስ ነው አለኝና አልረሳውም እሱን ቀን። እና እንትን ሲልህም ሲያወድስህም በቃ ለየት አድርጎ ወደ ላይ ነው የሚሰቅልክና እድለኛ ነኝ በጣም።
አይ ትልቅ እኔ በማሚም ሆነ አባባ እኔ በጣም የተለየ ነገር ነው የማይባቸው እና በቃ ከነሱ አልፎ እንዲጋባብሽ የሚያደርጉት ነገር አለ እና which is good።
እድለኛ ነኝ። የሚገርሙ እናትና አባት፣ በጣም ጠንካራ፣ ሀገራቸውን የሚወዱ፣ ሰው የሚወዱ፣ ሰው የሚያከብሩ፣ ለሀገራቸው ብዙ ነገር የሆኑ እናትና አባት ነው ያሉኝ እና በጣም እድለኛ ነኝ። እውነት ኢትዮጵያዊነትን ወድጄ ኮርቼ እንድኖር ያደረጉ ቤተሰቦች ነው ያሉኝ። በጣም ደስተኛ ነኝ።
ያው የልጅነት ጊዜ ከተነሳ ያው ደስ የሚል ጊዜም አለው፣ የሚያሳዝኑ ነገሮችም ይኖሩታል። ስለዚህ እንደዚህ አስቤ አልነበረም ያነሳውልሽ። እኔ ብቻ እንዳልጠይቅ እንዳለፈልፍ።
እስኪ አንተ ደግሞ ስለ ልጅነት አውራን። ማለት እኔ የሰማኋቸው ከአለምዬ የሰማኋቸው የሚገርሙ የሚገርሙ ነገሮች አሉ። ተንኮለኛ ነበርክ ይባላል፣ በጥባጭ ነበርክ ይባላል።
ተንኮለኛ?
አዎ፣ ጥፋት የሚያጠፋ ልጅ ነው የሚባለው። ጥፋት በጣም ጥፋት ላይ ጎበዝ ነበርክ አይደል?
እኔም በተለይ ስለ ልጅነት ጊዜ ብዙ አንስቼ ማውራት ማልፈልጋቸው ነገሮች አሉ። በቃ ልክ የልጅነት ጊዜ ተነስቶ በተለይ ወደ እናቴ ጋር አባቴም ምን ያህል ከባድ ጊዜ እንዳሳለፉ በእኔ ያን ነገር ሳስታውስ በጣም ውስጤን ይረብሸዋል። ከዚህ በፊት የራሴ ፕሮግራም ላይ ተናግሬዋለሁ። አጋጣሚ ሆኖ የተጋቡበት 42ኛ ዓመት የጋብቻ በዓላቸውም ነበረና በቃ 4 ዓመት ታሪኬም ብዙ ሰው አጋርቼዋለሁኝ። ከዛ ከባድ ነገር ውስጥ ዋጋ ከፍላ አንስታ፣ አባቴም እንደዛው ዋጋ ከፍለው አንስተው ተስፋ የቆረጡበት የተባለ ነገር በተለይ በሕክምናው በኩል ማለት ነው እና እሱ ቃላት ያጥረኛል። ለምን አንድ እቃ ገዝተሽ መተሽ ውስጥ ያለውን እቃ ካስቀመጥሽ በኋላ ፌስታል ጠቅልለሽ ትጥይዋለሽ። እንደዛ ነበር የነበረው ሕክምና ላይ ሲነግሯት ማለት ነው። እና በጣም ጀግና ነች። ያኔ የታመመችው ነገር አሁንም ድረስ አለ። በጣም ያሰቃያት ህመም ማለት ነው። እና ስለ እሷ ብዙ ጊዜ እኔ በጣም ደካማ ነኝ በሷ። አባቴ እንደውም ጠንካራ ሆኖ ጠንካራ አድርጎኛል እውነት ለመናገር፣ ግን እሷ የተለየ ነው እና ብዙም አልግፋበት፣ በጣም ራሴን እየታገልኩት ነው ያለሁት። ግን የነበረችኝንም የልጅነትም ጊዜ ቢሆን አጣጥመዋለች በጣም በሚገርም ሁኔታ ማለት ነው። በሚገርም ሁኔታ ጎረቤት እየሄድኩ አሰቃይ ነበር። እኔ ትዝ ይለኛል የዛኔ የሆነ ፓስታ በፊት በጣም ረዥም በካኪ ወረቀት የሚጠቀለል ፓስታ ነበረ የሚሸጥ የነበረው እና ዛሬ እኮ ገብርኤል ነው ብዬ ፓስታውን እንደ ቄጤማ መሬት ላይ ዘርዝሬ ዘርዝሬ ወጥቼ ግቢ ውስጥ ያሉትን ሰዎች ኑ ቡና ጠጡ፣ ያው ቄጤማ ተዘርግቷል፣ ሮኮቦት አግኝቻለሁ፣ ያ ነገር ተደርድሯል። እና እሷ ጋር የሚመጡ የነበሩ ስሞታዎች ብዙ ናቸው። በ5 ሊትር ዘይት ቤት ሁሉ እያለ እና አሁን እንዲህ ካልኩኝ ከዚህ በኋላ
የእንትኑ ግን በጣም ሁል ጊዜ አለምዬ በዚያ በጣም ዋጋ የከፈለች እናት ናት። ብዙ ነገር አውርታኛለች፣ ግን የማንደጃው ጎዳሁ ብለህ።
የከሰሉን ልትይኝ ነው። ያ የከሰሉን ልትይኝ ሱሬን አውልቄ እሳቱ ላይ ተቀመጥኩ። በቃ ለእኔ ሁሉም ተንኮል ነው እና አሁን አውልቃ አሳይ እንዳትሉ ጠባሳ ተቀመጥኩበት። ሌላ አንድ የሚያሰቃያት ደግሞ እሱንም ለማሳከም የነበረው ስቃይ ስቃይ አይደለም። በነገራችን ላይ እሱን ከነሳሽው አይቀር በዛ ምክንያት የመጣ የሕክምና ስህተት ነው። እኔን ለ4 አመታት ነው ለ3 አመታት ያህል paralyze በደረት ነው እየተሳብኩ ቤድ የነበረው። ለዛ ምክንያት የሆነው እዚህ ጋር የተፈጠረው ነገር ነበረ እና ተንኮል በቃ ይሄ ተንኮል መስሎኝ ያደረኩት ነገር እና አስቡት እንግዲህ ቀይ እሳት እንደዛ የሚንቦለቦል እያዩ ፖፖ አረኩት ብቻ በአጠቃላይ ሱሬን አውልቄ ቁጭ ነው ያልኩበት።
አዎ ስትነግረኝ የእሷን ጊዜ ራሱ እዚህ ላይ እግሯ ላይ አርጋ ነበረ ቁስልክን እንትን የምትለው እና በጣም ከባድ፣ I think 2 ወር ወይ 3 ወር አልተኛችም መሰለኝ።
እና
ማለት ሌሊት ሌሊት ሁሉ ከባድ ጊዜ ነው።
ከዛም አይገፋም ብለሽ ነው። ከዛም ይገፋል። እማ ብዙ ስቃይ አይታለች። በእውነት የምሬን ማለት ነው። አሁን ብዙ ጊዜ እሷን ስል ምን መሰለሽ፣ ባባ ፀሐዬ፣ ባባ ስንለው እንደውም ብዙም አይወድም። ቀጥታ በስሜ ጠራኝ ነው የሚለው። ፀሐዬ ሌሊት ይወጣል፣ ምሽት 4 ሰዓት ላይ ይገባል። አሁን ልክ እንደ አባት በስፋትም አናገኘውም የነበረው። በጣም ጀግና አባት ነው ያለን። በረሃ ሹፌር ነበር የነበረው እና ምን ያህል ሰዓት እንዳለችው መጥቶ ልጆቹን ለማግኘት አንዳንዴ ከመናፈቁ የተነሳ ከእንቅልፋችን ይቀሰቅሰናል። ከእንቅልፋችን ቀስቅሶ ያችን የሚያገኛትን ሰዓት ከኛ ጋር ለመጫወት በዓል ላይ የለም። እንደው እግዚአብሔር ብሎ ከስንት አንድ ካገኘ ነው እንጂ በዓል ላይ የለም። እና እንደዚህ የሆነ የእሷን ስቃይ ተረድቶ ምናምን በዛ ደረጃ አጋዥ ሆኖ ነበረ የነበረው። እና ሁሌ እማ ምናምን ነገር ብዬ ስል እሱን ገለል ያደረግኩ አይነት ስሜት በፍጹም እሱ በደንብ ይረዳዋል። አንዳንድ ጊዜ ግን ለሰሚው እንደዛ የሚመስል ነገር አለ። በቂ ጊዜም ስለማይኖረው ነው ለእኛ። እና ከዛም በላይ ተሰቃይታበታለች በዛ ነገር እርግጠኛ ነኝ። እንደው አንዳንዴ ስቃይዋ በዛ እንዳይባል ቀነስ እያደረጉ መናገር ካልሆነ በስተቀር በጣም ብዙ በእኔ ብቻ አይደለም፣ እህቴም ልክ እንደዛው ሰልዬ እሷም አንዴ አዲስ ቀሚስ ተገዛልኝ ብላ እየጨፈረች እሷም እሳት ላይ ልክ እንደዚሁ። እኛ ቤት ደግሞ እሳት አያጠንም፣ ፍፄም አለን ብቻ ብዙ እንደዚህ የተቆራኘ ነገር አለን። እና የልጅነት ጊዜ በተንኮል የታጀበ እንደዛውም ደግሞ አስቸጋሪ ጊዜያቶች ያለፍኩበት ነበር። ግን ክብሩ ይስፋ ያ ሁሉ ነገር አልፏል። እግዚአብሔር ይመስገን። ይሄ ነው። የልጅነት ጊዜሽን አነሳን። አሁን ያለሽበት የፊልም ሙያ አለ። ያኔ የጀመረ ነው ብለን ልናስብ እንችላለን። ከልጅነት ነበረ። ቅድም አሁን ያለው modeling ኡ ላይ ስለነበር፣ ምክንያቱም ፊልም የሚለውን ነገር እዛ ውስጥ አያካተውም። ምክንያቱም ማስረሱም ስታወራኝ ይሄ modeling ኡ ላይ በተለይ በደንብ ገፍታ እንድትሄድ እፈልግ ነበር ትል ነበር። ግን ይሄ ትወና የሚለው ነገር የዛን ጊዜም ነበረ ብለን ልንል እንችላለን።
አዎ አስታውሳለሁኝ። ራጉ ላይ አምስተኛ ክፍል ወይ አምስት ወይ አራት እርግጠኛ አይደለሁም፣ ግን ስዕል አስተማሪ ነበረን እና ትንሽ አጠር ያለች የመድረክ ላይ ተዘጋጀና የመጀመሪያ ጊዜ መድረክ ላይ የተወንኩት እዛ ነው። የባንዲራ ላይ መዝሙር ሲዘመር የ mini media ፕሮግራሞች ይቀርቡ የለ የዛን ጊዜ ነበርና ልክ የዛን ጊዜ የሰራዋት ገጸ ባህሪ ፍንዳታ ምናምን ነበርና
ጭራሽ ፍንዳታ
አስበው እንግዲህ። እና የጻፉት ነገር ማስተማሪያ ነበረ። በሰዓቱ የነበሩት እንትኖች ልክ ስላልነበሩ እንደ ማስተማሪያ ተደርጎ በአስተማሪዎቹ ነው የተዘጋጀው። እና ይሄ የሚጎዱህን ነገሮች በጥሩ ነገር ማሳየት አለ አይደለ? እዛ ላይ አውጥተህ ለማሳየት ነው የተሞከረው። እና የዛን ጊዜ ሰርቼ ስገባ ጥሩ ነገር ነበር የነበረው አስተማሪዎቹም ጋር ተማሪዎቹም ጋር የነበረው እና ቀረ ውስጤ። ከዛ በኋላ ልክ ወደ 16 አመት ሲሆነኝ modeling የገባሁት በዛው ለመማር ነበር እያልኩኝ አንዱ የአጸደ ልጅ አስተምር ነበር አቢሲኒያ እና እሱ ጋር እንገባለን። አቢሲኒያ ደስ የሚለው ነገሩ እዛ ስትማር modeling ትማራለህ፣ ዳንስ ትማራለህ፣ ትወና ትማራለህ። የተወሰነ የተወሰነ ቀን አለው። ከዛ እሱ ጋር ስገባ ደግሞ የሆነ እንደዚህ የሆነ ነገር ተሰጠንና ሰርተን ጥሩ ነገር ሰጠኝ አንዱ። ከዛ በቃ አይ መስራት እችላለሁ ማለት ነው። እፈራለሁኝ በባህሬ እንዴት እንደሆነ አላውቅም። ውስጤ እንትን እየተጠራጠርኩ ነው እንትን የምለውና ከዛ ልክ እሱም እንደዛ ሲለኝ ጥሩ ነገር ውስጤ ላይ እንትን አለና ስንታየው ይባላል የመጀመሪያ ፊልም cast ያደረገኝ አቢጊያ የሚባል ፊልም እንትን ነው፣ ትንሽ ነው scene ኡ ግን ጥሩ ነበር። የመጀመሪያ እንደውም መሳይ ተፈራ ነበረ፣ ውቢት ነበረች። ከዛ እሱን cast አረጉኝ ሰራው። እሱ ጋር ጥሩ ነበር። እሱ ስንታየው ራሱ ደግሞ ሁለተኛ ፊልም አሰራኝ። ሁለተኛው እንደውም ብዙ አልታየም።
ከዛ በሚገርም ሁኔታ እዛው አካባቢ ላይ ሆኜ አሌክሳንደር አወቀ ይባላል።
አሌክስ።
አዎ፣ እሱ ደግሞ cast አደረገኝ። Direct የሚያደርገው ፊልሙን የነበረው ሰሞን ይስማው ነበረ።
እሱ ላይ እመጣልሻለሁ ብያለሁ። ምክንያቱም መነሻውን ብዬ እንጂ ከሚካኤል ሚሊዮን እና ሶሚክ direct ያደረገው አንድ movie አለ። ያው ማስታወቂያውን አይታ ነው የቀረ። እሱም በእርግጥ ሶሚክን ነው መጠየቅ የነበረብን። ግን ካነሳሽው አይቀር እስቲ ምንድን ነው በጣም ረዥም ጊዜ እንደወሰዳችሁበት እንደሰራችሁበት አውቃለሁ። ከከተማ ውጭ እንደተሰራ አውቃለሁ። ግን ያልወጣበት ምክንያት ምንድን ነው?
እኔ እንጃ እንደዚህ ነው ልልህ አልችልም። እነሱ ናቸው ይሄን መመለስ የሚችሉት። ግን እዚህ ጋር የማማዬንም ጥንካሬ ልንገርክ። ድሬዳዋና ሀረር ነበር የሰራነው። አስታውሳለሁ አሌክስ ማማን በጣም ከመፍራቱ የተነሳ ጸጉሩ ትንሽ ከፍ ያለ ነበር። ጸጉሩን ተቆርጦ ሱፍ አድርጎ ምናምን ነበር የመጣው ሊያስፈቅድልኝ ማለት ነው። እና መጥቶ አናገራት ምናምን፣ በጣም ፈርታ ነበር ከምነግርህ በላይ። አንደኛ ገና ሲጀመር ውሸታም እንዳትሉኝ እድሜ 18 ነው ብዬ ነው የተናገርኩት። ለመስራት ከነበረኝ ጉጉት በጣም ማለት ነው። ሶሚክ ነው ሲባል ደግሞ በቃ ልቤ ተንጠለጠለች። ከዛ 18 ዓመቴ ነው አልኩኝ። ቤተሰብ መፈረም አለበት እንደዛም ቢሆን አለኝ አሌክስ። እሺ በቃ ከዛ መጣ አናገራቸው። ማሚን አናገራት። በጣም ፈርታ ነበር። ከዛ ሰው አብሮኝ የሚሄድ ሰው ተዘጋጀ። በስመ አብ ወልድ በቃ ስንቴ እንደምትደውል ስንቴ በቃ እኔም ከእሷ ተለይቼ መጀመሪያዬ ነው አስብ፣ እዛ ድረስ መሄድ በጣም ይከብዳል። ከባድ ጊዜ ነበር። ግን በቃ በጣም መስራት ስለምፈልግ እሷም እንድትሰራ ከነበራት ነገር አንጻር አያይዛ ላከችን። በጣም የሚገርም story ነበረ። ያው ሶሚክን ታውቀዋለህ?
አዎ።
በቃ ሁሉ ነገሩ ሚኪ በጣም አግዞኝ ነበር። የዛኔ ጌዲዮን ነበር፣ አሁን አሜሪካን ያለው ጌዲ ነበረ።
ጌዲ ውጭ ነው ያለው።
በቃ የሚገርም story ነበር። Direct ሁሉ ነገሩ በቃ ቢወጣ በጣም ሰው የሚወደው ነገር ነበረ። ግን ያው እግዚአብሔር ያልፈቀደው ነገር ሁልጊዜም እንትን አይልም፣ አልተሳካም። ብዙ ለፍተንበታል በጣም እነ ሚኪ፣ እኔም ማለት የመጀመሪያም ባይሆንም ያው ወደ ነበረችው character ለማምጣት ሶሚክም ሁሉም በደንብ አግዘውኛል። ጥሩ ነበር። ያው ሳይወጣ ቀረ ብቻ።
አዎ፣ ሚኪ በአንድ አጋጣሚ እንደዚህም አውርቶ የነበረ እና በቃ በጣም የሚገርም እኮ ስራ ሰርተን ሳይወጣ ቀረ እንጂ ምናምን፣ እና ደግሞ ያው አንቺ ጋርም አጋጣሚ ሆኖ ማስታወቂያውን አይቼዋለሁ እና በጣም አሪፍ ነገር ነበረ እና ሁሌም ነው በቃ ጥያቄ የሚሆንብኝ ለምን ይሆን ግን እሱን ስራ ያለቀቀው? እኔ እንደውም ምንድነው ሶሚክ አንድ ስራ ሲሰራ በጣም ሲያሽ ያቆያል እና አለሜ እንደዛ ቆይቶ ነው የወጣው እና እርግጠኛ ነበርኩ በቃ አለሜ ከወጣ በቃ ያም ይወጣል የሚል ነገር ነበረ እና ይሄን እስቲ በሌላ ፕሮግራም ሶሚክን እንጠይቀዋለን።
እሺ፣ እስቲ አንተ ጋር እንግባና ከዳንስ ወደ ዳኝነት፣ ከዳኝነት እያለ show እንዴት ነበረ መንገዱ፣ አመጣጡ እንዴት አሰብከው?
በጣም የሚገርመው ግን ዳንሰኛ ሆናለሁ የሚል ነገር ውስጤም አልነበረም።
እውነት?
በፍቅር የምጠላው ነገር ነበር። በእውነት የምሬን ነው። ትምህርት ላይ እኔ building construction ላይ ነው graduate ያደረኩት እና በዛ ዘርፍ ከተመረቅሽ በኋላ ስራ ለመቀጠር ያው ብዙ ልፋት አለው እና የዛኔ ትምህርት ላይ ያለሁ ግን ምን አረግ ነበር? Okay፣ አንድ ሰው እኮ በአንድ ፕላን ብቻ መጓዝ የለበትም። Plan A፣ B እያለ ከቻለ እየቀጠለ መሄድ አለበት። በኋላ ግን ሰዓሊም ነኝ። ብዙ ሰው የማያውቀው ነገር ይሄን ነገሬን ዛሬ ነው የማወራው፣ ብዙ ሰው አያውቅም። ማስታወቂያ ስራዎች ላይ ሰራ ነበረ። እሱን እንደ plan B አድርጌ ብዙ ስራዎች እንደውም ገንዘብ make ማድረግ የነበረው በሱ ነበረ ከተማርኩበት ዘርፍ ይልቅ ማለት ነው። ከዛ ግን በሆነ አጋጣሚ የሰፈር ጓደኞቼ አሉ፣ እነ ማይክ፣ አላዛር ምናምን የሚባሉ፣ አቡሽ፣ የእነሱ ጓደኛ ፍቅረ የሚባል ልጅ አለ። እነሱን ዳንስ ለማስተማር ይመጣል የጓደኛችን ቤት ማይክ የሚባለው ልጅ ጋር ማለት ነው። እና እሱ ሲያስተምራቸው እኔ ሙዚቃ ዲጄ በይኝ በቃ ሙዚቃ ክፈት ስባል እከፍታለሁ፣ ዝጋ ስባል እዘጋለሁ። ይሄ ነበረ የኔ ስራ የነበረው። ግን ማይክል ጃክሰንን በጣም እወደዋለሁ ከሚባለው በላይ።
በኋላ ጓደኞቼን ዳንስ ሲያስተምራቸው እንደ ቀላል ነገር moonwalk ያደርጋሉ እና እንዴት ሀበሻ ይሄን ነገር ይሰራል? በቃ ለእኔ አንድና አንድ ለእሱ የተሰጠ ነው ብለሽ የምትይው ነገር የለም። ልክ እንደዛ ነበር የማስበው። በዛ ላይ ፍቅረ ሲሰራው በጣም ያምራል ምናምን፣ ልጆቹም እንደዛው በልምምድ ከአንድ ቀን ሁለተኛው፣ ከሁለተኛው ሶስተኛው እያሉ የሚገርም አይነት ለውጥ ሆነ እያየው የመጣሁት። ከዛ በኋላ ይሄ የመፈለግ ነገር የለም፣ ምን አለችን moonwalk ብችላት፣ በቃ አሁን ማይክል ጃክሰን ከመውደድ የተነሳ ምን አለ ብችለው ምናምን። ከዛ አናገርኩት የሚቀጥለው ልምምድ ላይ፣ ችግር የለውም መተህ መጀመር ትችላለህ። እሺ። የክፋቱ ነገር አንድ ቀን ካሰራም በኋላ ጠፋ ልጁ። የሚቀጥለው ቀን ብናይ የለም። ለእነሱም ግራ ገብቷቸዋል። በኋላ ያው እንዳሁኑ ሞባይል የሚባል ነገር የለም። ያው ይሄ ልጅ ሼባ ነው እንዴ እንዳትሉ እንጂ በዛው ሞባይል የሚባል ነገር የለም። በቤት ስልክ ነው ፍቅር የሚፈለገው። ልናገኘው አልቻለም። በኋላ በተሻለ ሁኔታ ግን ጓደኞቼ ለምደውታል። እነሱን አብሮ ለመስራት ወደ እነሱ መጠጋት ነገር ምናምን፣ ግን እንዴት ነው ጠንቅቆ ለራሱን በደንብ ያለመደው ሰው እንዴት ብሎ ነው ሊያስተምርሽ የሚችለው? እና ያም ነገር ነበረ። እኔ ግን ምንድነው በቃ ሊያዘኝ እንዴት ማስተማር እየቻሉ እንዴት እምቢ ይሉኛል ምናምን የሚለው ነገር እና በጣም እልኸኛም ነኝ በነገራችን ላይ። አዎ በጣም እልኸኛ ነኝ። አዎ እሱን ስለምታውቂው በጣም እልኸኛ ነኝ። እና ወዲያው ምንድነው ያደረኩት? የማይክል ጃክሰንን ቪዲዮዎች የአሸርን ቪዲዮዎች ምናምን ሰበሰብኩኝና ያኔ ማይወጣ የምትባል ዲቪዲ ነበረች አይደለ? እሱ ላይ ቤታችን ሲሚንቶ ነው። ዋይ አፈሰስኩ እዛ ላይ ስንቴ እንደፈረጥኩ እኔና መድኃኒዓለም ነን የምናውቀው። ከዛ ደግሞ ማማ አለች፣ ጎሽ በርታ፣ አይዞህ ይመጣል በኋላ እያልኩ በአንድ ሳምንት ውስጥ ያለመድኩት ነገር የለም። Moonwalk ኡን እንደገና ደግሞ ያው ከቆይታ በኋላ ዳንስ ውስጥ እየቆየሁ ስመጣ ያወቅኳቸው የዳንስ አይነቶች አሁን glide የሚባል እሱም footwork ነው እና እነዛ ነገሮች ከዛ በኋላ ደግሞ ወደ ሌላ አይነት የዳንስ አይነቶችም እየገባሁኝ ብቻ ራሴን ማስተማር ጀመርኩ። ከዛ እየተባለ ምስራቅ አጠቃላይ ትምህርት ቤት እዛ አሸር የሚል ቅጽያ ስም አወጡልኝ ማለት ነው። ከዚህ የእሱን ዳንሶች በጣም አዘውትሬ ሰራ ስለነበረ እና ሁሉ አለም ይባላል ሜስ ታውቂዋለሽ? ሁሉ አለም እሱ ነው አሸር ብሎ ያወጣው። ከዛ በኋላ ሁሉም እየተቀባበለው ትምህርት ቤት ውስጥ በጌታነህ ማን ይጥራኝ?
አሸሩ።
አሸር አሸር ኧረ በስሜ ጥሩ ስል ደግሞ የኔን አመጡትና የአባቴን ሸኙት ጌታነህ አሸር ተብሎ ማለት ነው። እና አንድ ጊዜ የትምህርት ቤት ፕሮግራም ላይ መጥቶ ባባ አንድ ፕሮግራም ካየ በኋላ ጎሽ ደግሞ አሸር በሚባል መጠራት ጀመርክ። እንደገና እሱን ደግሞ ማጣራት ስራ በቃ ከሆነ ጊዜ በኋላ አትፈልጊውም። ለሆነ ጊዜ እኮ ደስ ይልሻል ምናምን፣ ግን ወደ ራስሽ ስትመጪ በጣም ብዙ ነገሮች እየሰራሽ ስትመጪ ምናምን እንዴ ለምንድን ነው በዚህ ስም የምጠራው? የራሴ ስም አለ፣ የአባቴ ስም አለ እና በቃ ያንን ነገር ወደ ማስተካከል ውስጥ ገባው ማለት ነው። ከዛ እንግዲህ ይሄ በሆነ በአንድ አመት ውስጥ ብርሃኔ ንጉሴ ነው ወደ እኔ መጣው ፍቅርና ዳንስ የሚል ፕሮጀክት ይዞ። በጣም ያስደነገጠኝ ፕሮጀክትም ነው። ለራሴ በቅጡ ዳንሱን ጀምሬው ብዙ ያላወቅኩ ሰው ነው ወደ እንደዚህ አይነት ነገር ውስጥ የገባሁትና ከዛ እሱን አምኖ ሰጠኝ። ፍቅርና ዳንስ በሚገርም ሁኔታ ተሰራ። በጣም ብዙ የሚያዝናኑ ታሪኮች አሉት እሱ በጣም ረዥም እንዲህ ብለን ልናወራቸው የማንችለው፣ ግን የእኔ ጉዞ እንደዛ እያለ ነው የመጣው ፍቅርና ዳንስ። ከፍቅርና ዳንስ በኋላ ወደ ቪዲዮ ክሊፖች ተሳትፎ የማድረግ ነገር ብዙ ከካሜራ ጀርባ እየሆኑ ማለት ነው እና የሳያት ደምሴ ተማን የሚለው ሙዚቃ ላይ የዳንሱን ፕሮጀክት ይዞ መስራት፣ ከዛ በኋላ ከነ ብርሃኔ ንጉሴ ጋር አብሮ ሌሎች ፕሮጀክቶች እንዲመስራት እየተባለ ባላገሩ መጣ። ባላገሩ ላይ ተደረሰ። ባላገሩ ደግሞ በስፋት ከህዝቡ ጋር አስተዋወቀኝ ማለት ነው። እና ያ በሰዓቱ ከአብርሽ ጋር እንደውም ብዙም ወደ ዳኝነቱ የመምጣት ፍላጎት አልነበረም። እኔ ጁናይድ በጣም ወደው እና በጣም ማከብረው ሙያተኛ ነው እና እሱን ጠቆምኩ እኔ። ከዛ ደግሞ ተሙ ደግሞ ነበር ተመስገን መለስ፣ እሱ ደግሞ ሜሪ ብትኖር ብሎ አለ። በኋላ ለካ አብርሽ የራሱን ስራ እየሰራ ነው። Okay፣ እዚሁ ጋር የምትዳኙ ሰዎች እያላችሁ እኔ ሌላ ዳኛ የምፈልገው ለምንድን ነው? በኋላ አወራን ምናምን፣ ተሙ በአጋጣሚ ሳይችል ቀረ። ከዛ ላይ እኛ ቀጠልን ማለት ነው። ከሰው ጋር በደንብ አስተዋወቀኝ። አዳዲስ ቋንቋዎች ይዘን መጣን። በዳኝነቱም በኩል በተለይ ደግሞ ለተወዳዳሪዎቹም ትልቅ ጉልበት የሆናቸው ነገሮች፣ because እኔ ሁሌ የምንምለው ነገር አለ፣ ውድድር ትምህርት ቤትም ነው፣ የውድድር መድረክም ነው ለተወዳዳሪው፣ ለዳኛውም እንደዛው አስተማሪም ነው ዳኛም ነው። ስለዚህ እነዚህን ነገሮች እያየንበት የሄድንበት ነገር ስለነበረ በጣም የሚገርም ጊዜ ነው ያሳለፍነው። እና የዳንስ ጉዞዬ ከጅማሮ እስከ ባላገሩ ድረስ ያለው ይህን ይመስላል። ከዚህ በኋላ ያለውን ከቀጠልኩኝ አሁን የፕሮግራሙን የሆነ አንድ 25 ደቂቃ ምናምን እኔ ላወራ ሊሆን ነው። ግን የኔ ጥያቄ እዚህ ጋር ቁጭ ብሎ የሚለፈልፈውን ሰውዬ እንዴት ነው ግን የተዋወቅሽው? በምን አጋጣሚ አገኘሽው? ራስሽን ሳካብድ ማለት ነው።
ታዲያ ያገኘሁት በጓደኛዬ ቴዲ። ቴዲ በጣም ለእኔ ጓደኛዬ ነው። ከእሱ ጋር የረጅም ጊዜ even የቁንጅና ውድድሩን ምናምን ረጅም ጊዜ ነበረ ከኔ ጋር። ከዛ በአንድ አጋጣሚ ተደዋወልንና የት ነህ ጓደኛህ የት ነህ የት ነሽ? እንደዚህ ቦታ ነኝ ምናምን፣ ካራቫን ነበር መሰለኝ I think።
ካራቫን ነው።
ካራቫን ነበር። ካራቫን ነኝ እና ቸኩዬ ነበር ሰላም ልለው ብቻ ነው፣ በጣም ስለቆየሁ ካገኘሁት በቃ ሰላም ብዬ ልለፍ ብዬው ገባው። ከዛ ስገባ እሱን ሰላም ብዬው ስዞር ቁጭ ብለሃል። ከዛ እንዴት ነሽ አልከኝ። ያው
አይ ቆይ ግን ቆይ።
አይ
ቆይ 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 ባባ ቆይ፣ እቺን አቁሚያትና።
እሺ ምን ልትለኝ ነው?
ሰቆጣ።
ነው።
ሰቆጣ።
አይ አይ።
ባላገሩ እዛ የሄደ ሰዓት አጋጣሚ እኔ እዚህ ስራ ስለነበረኝ ቀረው።
እሺ ምን ተፈጠረ?
አጋጣሚ ምግብ እዛ ያው ለክብረ በዓሉ ሻደይ ነው መሰለኝ።
አይ አሁን ይሄ ሁሉ እሷ ለማለት ነው።
በቃ አይ አይደለም።
እሺ ይሁንልህ፣ ችግር የለውም።
አይደለም። እንዴ ተይ ቆይ ቆይ ምን አልሽ? አጋጣሚ እኔ የለውም እዛ ስብስብ ውስጥ።
ተያዝኩ ትላለህ።
እና ታዲያ እንዴ።
እንትን ነው፣ በማሚ ሁል ጊዜ የተወለድኩበትን ሀገር ማየት አለብሽ። ከዛ ስንቀጥር ስንቀጥር ብቻ የዛን ቀን ላይ ደረስን እና ከዛ በቃ እንሂድ ተባለ። እነሱ ደግሞ የዛ አብሮ አደግ ማህበር አላቸው እና ተሰብስበው አንድ ላይ ሰቆጣ ለሻደይ እንሂድ ተብሎ ሄድን። ባላገሩ ደግሞ እንዳጋጣሚ እሱን ምክንያት አድርጎ ሰቆጣ ነበር የሚቀርጸው።
ጠርቷቸው።
ከዛ ምግብ ምናምን የእኛ ቤተሰቦች ጋር ነበረ። ሆቴልም አላቸው። ቀን ደግሞ ሲሆን ወይ ሲመሽ በጣም ደግሞ የእኛ ቤተሰቦች ጋር ይጠቀማሉ። አንዳንዴ ደግሞ እኛ ቀረጻ ላይ እንትን ሲሆን ወስደን እንሰጣቸው ነበር መኪና ውስጥ። እና እኔና እመይቱ ትባላለች አንድ አክስቴ አብረን ሆነን ምግብ ልናደርስ መኪና ውስጥ ገባን። እየጠበክ ያለውን ገባ
አይ እንዴ።
ገባንና ሁሉም ነበሩ። እኔ እናገራለሁ የአብርሃም ወልዴ እና እሺ ደስ ይበል ያንተ አድናቂ ነበር።
እኮ የበላይ አይደለም እኮ።
ደስ ይበል።
እሺ ስገቢ የለውም።
ስገባ አብርሃም ሁሉም አሉ። አብርሃም ነበረ፣ እነ ጁናይድ አሉ ብቻ ሁሉም ነበሩ፣ እነ ሜሪ። ከዛ ስምህን አላውቀውም ነበር ማለት ጌች ምናምን አላልኩም ብያለሁ።
እንዴት እንዴት ነው ስሜን የማታውቂው?
እሺ ጌች አልመጣ ጁናይድን መሰለኝ የጠየኩት አይደለ?
ጁናይድን ነው የጠየቅሽው።
ጁናይድን ጌች አልመጣም እንዴ ምናምን ስለው አይ አልመጣም አሞት ምናምን ቀርቷል አለኝ። እሺ አልኩ። ከዛ ወረድኩኝ። በቃ ጨረስን፣ እዛ ጋር አለቀ። ከዛ በኋላ አልተገናኘንም፣ አልተያየንም። አይ ከረጅም ጊዜ 2 አመት ወይ ምናምን እንደዛ ነገር ወይ 2 ወይ 3 አመት ብቻ። የዛን ቀን ማታ ካራቫን ስመጣ አየውክ፣ ሰላም አልኩክ። ከዛ ወጣሁ ሄድኩ። በቃ ከዛ በሶስተኛው ቀን ወይ በሳምንቱ ብቻ ቴዲን እንደገና ስናገኘው አብረኸው ነበርክ። Conversation ኑን እንትን ንግግሩን የጀመረው ማን ነው? ምንድን ነው ያልከኝ? አዎ ተናገር።
ያንቺ ከሰቆጣ ጀመረ። ከዛ በኋላ ካራቫን ተገናኘን። በጣም በሚገርም ሁኔታ ደግሞ ያው ሌላ ሰው አያውቅም፣ በጣም ጎበዝ ሳልሳ ደናሽ ነሽ።
ዳንሰኝነትሽም ቅድም ስለ ዳንስ ለፈልፍ ያንቺን ሳላነሳው መርሳቴ ብቻ እነ ውቢት ጋር መጣሁ።
አዎ፣ ግን አልተገናኘንም ነበር ከእኔ ጋር።
አዎ ጭራሽ እነሱም ብዬ ነበር የዛን የመጣሁት። እና አጋጣሚ ሆኖ እኔ ብዙም የምወደው አይነት የዳንስ ስልት አይደለም። ከዛ በኋላም ብዙም ስናወራ አውርቼሻለሁ እና ብቻ እነሱ ጋር ሄድኩ ምናምን። በኋላ ግን በቃ አንድ የሆነ ነገር አይኔን ያዘኝ ማለት ነው። ዋሃ እንደዚህ አይነትም ነገር አለ እንዴ? አስታውሳለሁ የሆነ cream color ካፖርት አድርገሻል ምናምን እና ልክ ስደንሺ እዛ ጋር ከነበሩ ሰዎች አይኔ ጋር ቀረ። ከዛ ደግሞ ፊትሽ ጋር ያለው ፈገግታ ምናምን ውቢትን ረሳሁ፣ ማነው ውቤን ረሳሁት፣ የመጣሁበትን ነገር ረሳሁ። በየሆነ ደቂቃ እንደዚህ የነበርኩት እንደዚህ ነኝ፣ የሆነ እያወራሁ እንደዚህ ነኝ። ከዛ በኋላ ቴዲን አወራሁት። በስመ አብ ሳልሳ የሆነ class ያየኋት ልጅ ምናምን ነገር ብዬው መለፍለፍ። ከዛ በኋላ ኧረ እባክህ ምናምን ነገር እያለ የዛን ቀን ካራቫን ልክ ስትመጪ ከሸኘሽ በኋላ አንተ እሷን እኮ ነው ስል የነበረው ምናምን እኔ ደንግጫለሁ።
ቆይቷል እኮ አይደል? ካየህ እሱ ራሱ እኮ ቆይቷል ማለት የሆነ የወራት እንትን ነበረው መሰል።
ያን ያህል ረጅም አልነበረም። አዎ አንድ ወር በእርግጠኝነት አንድ ወር ቢሆን ነው። ከዛ በላይ ረጅም አይደለም። ከዛ እንዴ እሷ እኮ ነች ምናምን አልኩት። እንዴ የዛኔ ስታወራኝ የነበረው? አዎ። ከዛ ላይ ከስሩ አልጠፋም ከቴዲ ስር። አይ አሁን ግን የገባኝ አንቺም ለካ እኔ እንዳለው ስታውቂ ነው ቶሎ ቶሎ መምጣት የጀመርሽው።
እኔ ቴዲን ለማግኘት ሰላም ለማለት።
አይ ብቻ በጣም ደስ ይላል። በዚህ አጋጣሚ ነበረ ያገኘሽኝ እኔም ያገኘሁሽ።
የተገናኘ ነው።
አዎ ከዛ በኋላ ሳደርቅሽ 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 በጣም ደስ የሚል ጊዜ ረጅም ጊዜ አሳልፈናል። እዚህ ነገር ላይ በመሀል እኔ በጣም አስቸጋሪ ሰው አይደለሁም። ብዙ ችግሮች ነበሩብኝ። By the way እኔ ያለብኝን ነገር ችግር እንዲህ ነው ብዬ ማካበድ አልፈልግም። ችግር ካለብኝ አዎ አለብኝ። እንደዛውም ደግሞ ደረቅ ነኛ። የሆነ ነገር ካላመንኩበት አላመንኩበት ነው፣ ይሄ ልክ አይደለም ምናምን እና ብቻ በጣም ደስ የሚል ነገር አሳልፍን። አቶ ባባ ተወለዱ።
አዎ ባባዬ።
አዎ።
ወይኔ ጌታ።
እስቲ ስለ ባባ የሆነ ነገር አውሪን እስቲ።
ወይኔ ጉድ! አይ፣ በማልችላቸው
አይ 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 አንቺ ደግሞ ተይ።
በማልችላቸው ነገሮች ነው የምትመጣው ዛሬ። ባባዬ ስጦታችን ነው ሁሌም እንላለን። ስሙንም ስናወጣ ከእሱ ጋር እያይዘን ነው። በጣም ትልቅ ስጦታ ነበር በህይወታችን የተሰጠን። እኔ እንጃ ልክ እኔ ባባን እርጉዝ እንደሆንኩ ሳቅ የነበረኝ ደስታ በመድኃኔዓለም የስላሴ ቀን ነው ያወቅኩት። በጣም ደስተኛ ነበርኩኝ። ሲመጣም ለምክንያት ነው የመጣው። እኔ ባባዬ ከመጣ በኋላ በስመ አብ ያለኝን ህይወት በጣም ነው የምወደው። ለካ እናት መሆን እንደዚህ ደስ የሚል ነገር መሰጠት ነው ብቻ። ባባ ደግሞ የተለየ ልጅ ነው በመድኃኔዓለም በጣም ገና 2 አመት ከአንድ ወሩ።
ከ2 ወር።
ከ2 ወሩ።
ኧረ ተይ።
2 አመት ከ2 ወሩ ነው አሁን።
አሁን እዚህ ጋር ቢኖር ኖሮ ማሚ አሾሽ አሾሽ ማሚ ይል ነበር።
አይዞሽ አዎ ማለት በጣም ነው የሚገርመኝ። አሁን አንዳንድ ጊዜ በላይ ያው በህይወት ብዙ ነገር ያጋጥመሃል፣ ትናደዳለህ፣ ትደሰታለህ ምናምን እና አሁን በብዙ ነገር ወይ ውስጤ እኔ እንዴት እንደሆነ አላውቅም፣ ዝም ብዬ ቁጭ ካልኩ ራሱ ወይ ከከፋኝ ይመጣና እማ አይዞሽ አይዞሽን ይችላታል እና እማ አይዞሽ ይለኛልና በጣም ነው የሚገርመኝ። ማለት በቃ ያነበኛል ፊቴን። ባባ በጣም ነው ፊቴን የሚያነበኝ። እኔ ምን አይነት መሰጠት እንደሆነ አላውቅም። ገና 2 አመቱ ነው ልጅና ግን በጣም እኔ እንጃ ቃላት የለኝም። የባባዬ ለየት ያለ ልጅ ነው። በጣም እድለኛ ነኝ እሱ እናት ስለሆንኩ። መድኃኒዓለም በጣም ፍቅርንም ደስታንም ሀዘንንም ሁሉ ነገር በቃ በባባ ነው ያየሁት። ባባን መድኃኒዓለም የሰጠኝ ለምክንያት ነው። ሊያስተምረኝም ሊቀይረኝም ፍቅር ሊሰጠኝም እንዴት እንደሚወደኝም ሊገልጽልኝም ነው እላለሁኝና እድለኛ ነኝ የባባዬ እናት ስለሆንኩኝ።
አይ የባባ ታሪክ በጣም ብዙ ነው።
ወይ በጣም።
ብዙ ነው። አይ ከጭንቅላቱ በላይ ነው። በጣም የሚገርመው ነገር ከአቅማችን በላይ ነው። ሲያዝናናንም እንደዛው ነው። እና አንዳንድ ጊዜ ግን አሁን ሳይ እውነት ለመናገር በቃ ተንኮል በእኔ ወጣ ነው የሚመስለኝ። አሁን ለመናት ባይሆን ተንኮለኛ ነበርኩ የሚለውን አሁን ለመነው እና የምር በእኔ ወጣ ነው የሚመስለኝ። በቃ የሚያረጋቸውን ነገሮች ምናምን ነገር ያው ቤት ውስጥ ታየዋለሽ። ታች ቤት ነው ብለን ስናስብ ደረጃ ወጥቶ ላይ ቤት ነው የምናገኘው።
አዎ፣ ያው ያን ደረጃ
በቃ ይሄንን ያህል ማለት ነው። እና እየጠራ ነው እየፈለግነው እንደሆነ እያወቀ የሚያደርጋቸው ነገሮች
የሚደበቃቸው ነገሮች።
ብቻ እሱ ከጭንቅላቱ በላይ ነው። እኔ አንዳንድ ጊዜ ደግሞ ብዙ ጊዜ ጓደኞቼን ሳወራቸው አያምኑም። ያው እኛ ስለምናውቅ ያለውን ነገር ስልክ ሰጥታችሁት አንዴ የፈለገው ይሁን pattern አንዴ ካሳያችሁት ይከፍተዋል። አያምኑኝም የነበረው የሚገርመው ስለ እውነት ማለት ነው። ማማ ልክ መተው ካዩት በኋላ ግን እንዴ ይሄ ልጅ ነው የሚሉት። እኛ እኮ ያንቺን ስልክ የሆነ pattern አሳይተሽኝ እስቲ አንዴ ድገሚው እላለሁ እና ያ ነገር ከጭንቅላት አሁንም ድረስ ሳስበው የሚገርመኝ ነገር ነው። እና ምን ያህል ፈጣን እንደሆነ ቅድም እንዳልሽው ስሜት አይቶ የመረዳቱ ነገር በተለይ በአንቺ የመጣ ደግሞ እኔ እንዴት እንደሚጠላኝ እኔ ነኝ የማውቀው።
ዛሬ እንኳን ምንድን ነው ያደረገልን? ወጣ
አጠገብሽ መጥቼ ቁጭ ስል አባባ ተነሽ ተሽ
ውሃ የቀማህ ውሃ አምጥቶ የሰጠኝ።
ጭራሽ ወደ እሱ አካባቢ እኔ ይኸውልሽ በጣም ፀሐይም ስለነበረ በእውነት የምር ውሃው ጠምቶኝ ነው እና ገና ከፍቼው እኮ እየጠጣሁ እኮ ነው። ጮሆ አምጣ ብሎ ነጥቆ እና እንዴ ኧረ አንተ ልጅ ተው እኔም እኮ አለው ምንድን ነው ይሄ ነገር?
እንኪ አለኝ።
የእሱ ሌላ ሌላ ታሪክ ውስጥ ነው ያለው ባባ እና ደግሞ ይገባዋል። እንደዚህ ቢሆንም ላንቺ ቢያደላም No, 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 አይ no, no, no በእውነት ለመሰልሽ እንደዛ ያልኩሽ ማማ ነው።
ያደላል ወላሂ አይደለም።
በሌላ ነገር አታስቢው። ማድላቱም ተገቢ ነው። ምን ያህል ጊዜ እኔን ያገኘኛል በቀን ውስጥ ምን ያህል ሰዓት? በቃ አሁን እኔ ያኔ አባታችን እኛ ጋር የነበረውን ነገር መለስኩት በይው በቃ ሩጫ ጋር ነው አይደለ ወይ ማታ ሲመጣ ካልተኛ ነው የማገኘው ወይ ጠዋት እስከወጣ ድረስ ያለውን ሰዓት ነው አይደለ? ረጅም ሰዓት ያገኝሻል። ስራውንም ልክ ስትሰሪም ብትሆኝ አጠገብሽ ነው ያለው። Okay ስለዚህ እኔን እንደሚያገኘኝ ነገር አይደለም። ስለዚህ ቀድሞ 9 ወር የሚያውቀው አንቺን ነው። ስሙን ማን ብለሽ ጠራሽው ብዬ አላካብድም፣ ግን በጣም ተሟግተሽኝ ነበር።
አዎ፣ እኔ ዮአኪን እንዲሆን ፈልጌ ነበር። ልዑልም ልለው ፈልጌ ነበር። በጣም የምወደው ስም ነው ልዑል። ዮአኪንም የመጽሐፍ ትርጉሙ ደስ ይላል በጣም። እና አስታውሳለሁ የዛን ጊዜ በጣም እንትን ብለናል። ከዛ ደግሞ ጭራሽ ቤዛ ይግባ ስትለኝ ደግሞ እኔ እሺ ተሰጥቶ እንደገና ቤዛ የሚለው ራሱ በጣም አከራክሮን ነበር። ትዝ ካለክ ያው በራስክ ሞልተኸዋል ብቻ።
አይ ነው በራስ መሙላትም ብቻ ሳይሆን ያው መጨረሻ እኮ አውርቼም ቢሆን ያለውን ነገር አምነሽበታል። እንደውም ካንቺ በላይ ደግሞ ማሚ በጣም ተሟግታኛለች። አዎ እንዴት እንደዛ ይሆናል ምናምን እንዴ እኔ ከፈለኩት ቆይ እናንተ ለምን ታስገድዱኛላችሁ? እኔ ፈልጌዋለሁኝ ደግሞ ምክንያታዊ ነኝ። ቅድም ብዬዋለሁ 9 ወር ቀድሞ የሚያውቀው አንቺን ነው። ከዛም ከመጣም በኋላ ያለውን ነገር እና እኔ ብዙ ጊዜ ይገርመኛል። ያ ሁሉ ስቃይ ተረስቶ ልክ ከወጣ በኋላ ጡል ተብሎ ከልጅ ስም ቀጥሎ የኔ ስም ይመጣል እና ለምንድን ነው የሚሆነው? ነው ቅጥያ በእናቱ ስም ነው በቃ መሆን ያለበት። ግን እኔንም አላጣም አለ አብሮ እኮ ይሄ ነገር የሚለው ነገር እና እኔ ደስ ብሎኝ ያረኩት ነገር ነው። ለማንኛውም አቶ ሀኔል ይህን ያህል አዋርተውናል። ብቻ አባባዬ እድሜና ጤና ይስጥ። ይሄ በቃ በመሀል ትልቅ ደስታ የፈጠረልን ነው። በዛ ላይ ደግሞ ብያለሁ
ለሀገሩ የሚጠቅም ለወገኑ የሚጠቅም የተሻለ እውነት ብልህ ልጅ ሆኖ ይደግልን።
የእግዚአብሔር ትልቁ ስጦታ ምድር ላይ ስንኖር ልጅ በልጅ መባረክ።
በጣም አዎ እውነት በጣም ትልቅ ነገር ነው።
ምን ጥያቄ ይቀጥል?
ስለ ላንተ ይሁን።
እሺ።
ይሁን።
ይሁን፣ ግድ የለም ላጠራቅም፣ እኔም እያወራሁም ላጠራቅም።
አይደለ? እስቲ የአዝማሪ እሱን ስትሰራ ከ directing ኡ ጀምረህ ለሰው ያቀረብከው ነገር እንዳሰብከው ወጥቶ ተረድቶሃል ወይ ሰው? ሙዚቃውም ላይ ግጥሙም ላይ ሁሉም ላይ ብቻ የምትፈልገው ነገር አንተ በ directing ም directing ኡንም ራስህ ስለሰራኸው እንደምትፈልገው ወጥቶ ሰው ጋር የነበረው ነገር እንዴት ነበር? መልእክቱንስ በደንብ ተረድቶልሃል? Directing ውስጥ ገብቶታል ምናምን? እስቲ ያው ብዙ እንትኖች ከወጣ በኋላ ይኖረሃል መቼም የየሰው እንትን።
አይዞሽ ሀገሬ።
አይዞሽ ሀገሬ አዝማሪ ለካ።
አይ ያው ተቀራራቢ ነው። አዝማሪ Records
እኔ አዝማሪ በሚለው እንትን እያልኩኝ
እንደ recording label አይነት ነገር እያቋቋምን ነው። አዳዲስ ሙዚቀኞች በዛ ውስጥ እየመጡ ነው ያሉት ምናምን። እሱ እንደ ተዘጋ ይቀመጥና አራቅም አዝማሪ ብለሽ ብትዩም ያው የኛው ነገር ነው። ከዚህ የራቀ ነገር አይደለም። አይዞሽ ሀገሬ። ብዙ አስተያየቶች ተቀብዬበታለሁ። የመጀመሪያው ነገር እኔ ራሴ እንደ ራፐር ቆጥሬ ምናምን ነገር አይደለም የወጣሁት። የምወደው ነገር ነው hip hop። ከዛ ደግሞ ዝም ብሎ የመሞከር ነገር ነበረ። ምንም ሙዚቃ ስንወድ ያንን ነገር እንላለን ምናምን እና ብዙ ሰው ግራ እንዴ ይሄ ልጅ ቆይ ሙዚቃ ውስጥ ነበረ እንዴ የሚለው ነገር፣ በሱ የምቀበላቸው አስተያየቶች እንዳሉ ሆኖ ግን በጣም የገረመኝ ነገር ጥሩ ነበረ የነበረው feedback። በዚህ ደረጃም አይወጣም ያልኩት ስራ ነበር። በነገራችን ላይ ይሄን ታውቂያለሽ አንቺም። በተለይ ደግሞ የጎስሽ ጎሳዬ ተስፋዬ የእሱ ውትወታ ይህ ስራ እንዲወጣ ትልቁን ድርሻ ይዟል። እኔ ብዙም አልወደድኩትም የነበረው። አንዳንድ ሰው ዘፍኖ አይደለም ካወራ በኋላ የራሱን ድምጽ ሲሰማው ይጠላዋል። እኔ እንደዛ ነው፣ በጣም ነበር የምጠላው። እና ሲያወራኝ ያን ነገር okay normal ነው ማለት ነው የሚለው ነገር ነበረ። ከዛ በላይ ግን directing ኡ ላይ በጣም እሱ ላይ በደንብ ተጨንቄበት ነው የሰራሁት። ብዙ ሰው እዚህ ወቅት ላይ ይሄን ወቅት ጠብቄ ሙዚቃውን የሰራሁት ነው የመሰላቸው። ግን አንቺ እንኳን ስታውቂው ስንት አመት ይሆነዋል ይሄ ሙዚቃ? ወደ 2 አመት አካባቢ። በዚህ አጋጣሚ ነገስታት አጼና ሜሊኮን ሳላመሰግን ማለፍ አልፈልግም። ለምን የእነሱን አባይ ማዶ ስንሰራው የመጣ ሀሳብ ነው። ኢትዮጵያ ነበር የዛኔ ስያሜው። ከዛ በኋላ አይዞሽ ሀገር የሆነው እና አባይ ማዶን ስንሰራው ብዙ ሀሳቦች ይወራል፣ እዛው የሆነ ነገር ይደረጋል እና ስቱዲዮም ገብቼ እኔ የምሞክራቸው ነገሮች ነበሩና እነሱ ናቸው አንዴ ልክ ከሰሙት በኋላ record ተደርጌው እንዴ ምናምን ከዛ በኋላ እነሱ ይገፋፉኝ ጀመር። ይሄ የእነሱም ግፍፊት አለበት እና በዚህ አጋጣሚ አጼና ቀዳማዊ እጅግ በጣም ይሄንን ሳላመሰግን ማለፍ አልፈልግም። በኋላ story ው ላይ በደንብ መስራት ጀመርኩኝ። ልክ አሁን ላይ ልክ ሲመጣ ማለት ነው። በጣም የሚገርመው ያው ከወጣ በኋላ ያለውን feedback አይተነዋል። በተለይ cinematic ነገሩ ላይ በጣም ነበረ የምጨነቅ የነበረው። የተለየ ነገር ይዞ መውጣት የሚለው ነገር፣ ከዛ ላ አንኮበር፣ ደብረ ብርሃን እየተባለ እነዛን የምፈልጋቸውን ነገሮች ለማግኘት፣ በኋላ ግን እያንዳንዱን ቪዲዮ ላይ ያስቀመጥኳቸውን directing ኦች በደንብ እያንዳንዷን ዘርዝሮ ያወራኝ አለ። በሚገርም ሁኔታ አንዳንዱም ሀሳቡንም ሙሉ በሙሉ ያላገኘውም የዛኑ ያህል አለ። በዚህ ሂደት ውስጥ ብዙ ያስነሱ ነገሮችም ነበሩ። በተለይ side አድርጓል ምናምን የሚባል ነገር፣ አይዞሽ ሀገሬ ወደ የትኛውም አካል side ያደረገ አይደለም። አንድ ኢትዮጵያ ብሎ ነው የተነሳው። ስለዚህ ወደ የትኛውም አካባቢ ሂዶ ይሄንን ነገር የእንትናን አላማ ለማራመድ የተሰራ ሙዚቃ ምናምን እኔ እንደዚህ አይነት ሀሳብ ውስጥም እሳቤ ውስጥም አይደለም ያለሁት። እንደ አርቲስት የህዝቡን pain መናገር መቻል አለብሽ የሚለው ነገር አለ። ግጥሙንም ስጽፍ እንደዛ ነበር። ከዛ ከአማኒ ጋርም ስናስተካክል ግጥሞች እንደዛ ነበር። በጣም ጠንካራ የሆኑ ቃላቶች ነበሩ። No ጌቼ አይሆንም እየተባለ የተቀየሩ ሀሳቦች እየተነጋገርን ማለት ነው። እና በሚገርም ሁኔታ ግን ሀገር በመንደር ታርዳ ተጥላ፣ የአባቶችህን አደራ አትብላ፣ ለሙት ስም አትስጥ፣ በደንብ አስተውል፣ ዘር ሞተ ሳይሆን ሀገር ሞተች ብል የሚለው part ላይ ልገልጽበት የፈለግኩት ይሄ ጫካ ውስጥ ባንዲራ አልብሰናቸው፣ አዎ ለሙታኖች ሬሳ አድርገናቸው የገለጽነውን ሀሳብ እሱ አካባቢ ላይ ያለውን ነገር የተረዳው በጣም ጥቂት ሰው ነው ብዬ ነው የማስበው።
Deep አይቶ ደግሞ ይሄንን ነገርም ደግሞ ያወራኝ አለ። በጣም የሚገርም አረንጓዴ ቢጫ ቀዩን የምታዩ እርግጠኛ ነኝ አንቺም ይሄን ካልኩሽ በኋላ ቪዲዮን መልሰሽ ታየዋለሽ። አረንጓዴ ቢጫ ቀዩ ሙሉ የሚሰጥሽ ልክ የክሬኑ shot እየተነሳ እሱኛው take ሲመጣ ነው። ሙሉን ታየዋለሽ። እኔ ቁጭ ብያለሁበት፣ መሌ ቁጭ ብሎ የሚዘፍንበት፣ ካርበን ያለበት part ጋር ስታየው ጎልቶ የሚታየው ቢጫና ቀይ ነው።
ቢጫና ቀዩ ነው።
ምክንያታዊ ሆኜ ነው ያደረግኩት። ይህ ጦርነት ሰሜኑ ላይ ነው እየሆነ ያለው። የሁለቱም ደግሞ የባንዲራ መደባቸው ቢጫና ቀይ ነው። ስለዚህ ትግራዩም እያለቀ ነው፣ አማራውም እያለቀ ነው። ከዛ ስናሳድገው ደግሞ ኢትዮጵያ ነች እያለቀች ያለችው። On purpose ነው ያደረኩት ይሄንን ነገር። ይሄን የካሜራ frame ኡን ተረድቶ ያለው አለ። I wish በዛ ደረጃ ቢረዱት ሁሉም ያዩት ሰዓት ማለት ነው። እና እንዲህ ከትግራይ ተወላጅ ሆነው ቤተሰቦች እንዴት ለነሱ ብቻ ድምፅ አትሆንም እንዴ? እኔ ሀገሬን በጣም ነው የምወዳት። ስለዚህ ስለ ኢትዮጵያ ነው መጮህ ያለብኝ፣ መቆም ያለብኝ። ያ ማለት ለትግራዩም ነው መናገር ያለብኝ፣ ለአማራውም ነው መናገር ያለብኝ፣ ለኦሮሞም፣ ለሚያልቀው ለሁሉም ነው መናገር ያለብኝ። ግን ያ ህመም እኔን ሳይሰማኝ ቀርቶ ነው ወይ? አዎ በደንብ ተሰምቶኛል። ስለተሰማኝም ነው ወንድሙን ገዳይ አልሆነም ቃየል ያልኩት ስለተሰማኝ ነው። ይህን ጦርነትም በቃ እየተቃወምኩ ስለሆነ ነው እንጂ side አድርጌም አልነበረም። እውነት ለመናገር ሸለላና ቀረርቶ ብዙ ጊዜ ጋሻ፣ ጦር፣ መሳሪያ ተይዞ ነው። ይሄን ነገር አታዩም፣ ነጭ ለብሰው ነው ይሄን የሚሉት። ስለ ሰላም እንፎክር ነው። መጨረሻው ላይ እኮ ካስሽ የሚለው verse ቱታ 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 ራስ አሉላ አባ ነጋ ያለው ቃል እንደወረደ ነው የመጣው። በነገራችን ላይ እንደወረደ ራስ አሉላ ለሀገሩ የሰራውን ነገር የተጋደለውን ነገር ብዙ እናውቃለን። ስለዚህ እንደ ህዝብ እንዋደድ፣ እንፋቀር። የማንንም አላማ ማራመድ የለብንም እኛ። የኔ እሳቤ እሱ ነው። የማንንም አላማ ላራምድ አይደለም እኔ ይሄንን ስራ የምሰራው። እንደ ህዝብ ግን መፋቀር መዋደድ አለብን። እኔ አንድ ሚዲያ ላይ ተናግሬያለሁ። ያንቺን የዘር ግንድ ተናገርኩ ግዴታ ስለሆነብኝ ከኦሮሚያ ከአማራ እኔ ጋር ሲመጣ ከትግራይ ሁለቱም እኛ ወንድሞችን እህቶችንም ስናገር ልክ እንደዛው። ስለዚህ አንድ ኢትዮጵያ እኛ ቤት ውስጥ አለች። እሱ እሳቤ ሁሉም ጋር መሄድ መቻል አለበት። እኔ ማማ ይሄን ነገር ስናገር የጊዜ ነገር ሆኖ የሆነ ጊዜ ባባ ይሄን ነገር ሊያዩ ይችላል። ይሄን ስናገር ለእሱም ይሄንን አይነት እሳቤ ጭንቅላት ውስጥ ይዞ እንዲጓዝ ስለምፈልግ ነው ይሄን ነገር እየተናገርኩ ያለሁት ስለ እውነት። ለዛ ነው የቪዲዮ መውጫ ላይ ሀገር በእውቀት በጥበብና በፍቅር እንጂ በጦርነት አትገነባም ብዬ የዘጋሁት። እሳቤ ይሄ ነው። እነዚህን ሁሉ ነገሮች መስጠት ስለቻልኩኝና ዛሬ ተነስቶ ይሄን ነገር እንዲህ ብዬ መናገሬ በጣም ደስ ይለኛል። ስለዚህ አይዞሽ ሀገሬ፣ ሌላም ብዙ ነገሮች አሉት ባወራው። እረኛዬ ላይ ልምጣ።
ቆሎ ብላ እስቲ ግን ትወድ የለ እንደ ቆሎ?
እሱ አሁን ፋታ ስለሰጠሽኝ እረኛዬ።
እሺ።
እኔን በጣም በቃ በህይወትሽ ከተሳተፍሽበት ስራ በጣም የምትደሰችበት አሁንም በጣም ወደሽው እየሰራሽው ያለሽው ስራ እንደሆነ ነግረሽኛል። ግን እስቲ ከራስሽ አንደበት እረኛዬ ላይ እንዴት ልትሳተፊ ቻልሽ? ከዛ በኋላ የነበረው ስራው ላይ የነበረው ነገር ከረጅም ጊዜ በኋላም ነው አየር ላይ የወጣው። እስቲ ስለሱ ነገር ያለውን ነገር ንገሪኝ።
እረኛዬ ጋር ስንመጣ የብርሃኑ ወርቁን ፊልም ቀርጸን ከእውነት አሳሳኝ ጋር ነበርን እና አስታውሳለሁ ብስሬ ነበር የደወለልኝ። እሱም የሚገርምክ እንደ ነገ ነው፣ በቃ ዛሬ ወዲያው ነው የምትወስነው እና ደወለልኝ እና ብስሬ እንዴት ነህ ደህና ነው የት ነህ ስለው ስራ ላይ ነኝ ደብረ ብርሃን አለኝ። እዛ ምን እየሰራችሁ ነው ስለው የቲቪ ድራማ እየሰራን ነው እና cast አድርገንሻል አለኝ። አልኩት። በጣም ነው የደነገጥኩትኝ። የት ደብረ ብርሃን ስለው አዎ ማን ነው ኪዲ ናት ሲለኝ እንደዚህ ነው። በጣም ከማከብራቸው ከምወዳቸው ዳይሬክተር ውስጥ ነው ያለችው ኪዲ። አስቤውም አላውቅም ብቻ ከእሷ ጋር እሰራለሁ ብዬ። ከዛ በስመ አብ በቃ ልቤ ይመታል እና ስልኩን እንትን አልኩና ቤቢ አልኩት። በዚህ አጋጣሚ እውነት በጣም ነው የማመሰግነው። ቤቢ ብስራት ደውሎ እረኛዬ የሚባል ድራማ ላይ ኪዲ ናት ዳይሬክተር ሂጂ አለኝ። ኧረ በእናትህ አልኩት። በጣም በቃ እንትን ብዬ ነበር። ሂጂ አለኝ።
እሺ በቃ ቆይ ብስሬ ልደውልልክ አንዴ ትንሽ ደቂቃ ስጠኝ ምናምን አልኩት። ዘጋሁ፣ ራሴን አረጋጋሁ። ከዛ ለማሚ ደወልኩላት፣ ነገርኳት ምናምን። ሂጂ ታዲያ ጥሩ ነገር ከሆነ አለችኝ። አንተ ጋር ደወልኩኝ። ከዛ በቃ እሺ እመጣለሁ አልኩት። ከዛ የምትመጪው ነገ ጠዋት ነው አስበው፣ ምንም የማሰቢያ ጊዜ ራሱ እንትን አልነበረኝም። መስዬና ሰለሞን ቦጋለ ይሄዱ ነበረ ወደ ደብረ ብርሃን። ከእነሱ ጋር ነው የምትመጪው ተብሎ መኪና አለ ጠዋት ይወስዱሻል ተባለ። ሌሊት አልተኛሁም። በቃ በጣም ፍርሃቴ ለምን እንደሆነ አላውቅም። በቃ በጣም ፍርሃት ነበረብኝ። ጠዋት እየተንቀጠቀጥኩ ብቻ ሄድኩኝ። መሲን አገኘኋት፣ ሶልን አወራን። ከዛ በቃ ወደ ደብረ ብርሃን ጉዞ ተጀመረ። ልክ ደብረ ብርሃን ከመኪና ስወርድ ማንም ባገኝ ጥሩ ነው። መጀመሪያ አቤልን ካገኘሁት በኋላ መጀመሪያ ያገኘሁት ቅድስት ኪድዬ ነው። በጣም በቃ ስላገባት እሷ እንትን ማለቴ ቀለል አድርጋ ቤዙ መጣሽ፣ እንዴት ነሽ፣ ደህና ነሽ፣ በቃ ውስጥ አሉ እነ ማዙ አሉ፣ ሂጂ script ተቀበይና ቁጭ ብለሽ እዩ ምናምን ምናምን አለችኝ። ስገባ ማዙን አገኘኋት። ማዙን የሚኪ ትንሽ ተረጋጋሁ። ከማዙ ጋር እንተዋወቃለን። አዎ አንድ ትንሽ ተረጋጋሁ። እነ ብስሬም አሉ እኮ ግን እንዴት እንደሆነ በጣም በቃ ፍርሃት እንትን ብዬ ነበረ። ከዛ ገብቼ ማዙ ነይ ቁጭ በይ በቃ ምናምን አትፍሪ ምናምን አለችኝ። ቁጭ አልኩኝ። Script ኡን በቃ ዝም ብለሽ እዩ፣ ያው ቀረጻ ገና ስለሆነ አንቺ ገና ስለሆንሽ ብዙ ነገር እናንተ እንላለን፣ ዝም ብለሽ ግን እዩ ተብሎ ተሰጠኝ። Script ኡን ማገላበጥ ጀመርኩ ምናምን አየሁትኝ። ከዛ ወጣሁኝና በጣም የሚያስቀው የተወሰነ አነበብኩትና የአያል እንትኑም ማንን እንደምሰራ እንደዚህ ምናምን አላሉኝም ነበረ። ከዛ ስወጣ እናና ሳያት ደምሴ እናናዬ ነው ምላት እኔ ላሞች ታሻሻለች። በቃ ፍርሃቴ እየጨመረ መጣ። ሳያት እሷንም ሳያት በጣም ነው የደነገጥኩትኝ። ከዛ ሰላም ላሞቹን አታይም ምናምን ብዬ ነገር ሁሉ ዝም ብዬ እንትን አልኳት እና ከዛ እንዴት ነሽ ምናምን ብላ ሰላም አለችኝ። ከዛ እያለ የሚመጡት ተዋናዮች እንዳለ በቃ ትልልቅ አንጋፋ የተከበሩ ብዙ ስራ የሰሩ መድኃኒዓለም አባቴ በቃ ፍርሃቴ ጨመረ። እኔ በስመ አብ ወልድ። ከዛ በቃ ወደ ሁሉም በዚህ አጋጣሚ እውነት የእረኛዬ crew ለእንትን አይደለም፣ በጣም ይገርማሉ ሁሉም ማለት ነው። እንትና ከእንትና አይደልህም። የሚገርም አቀባበል ነበር የነበራቸው። ማለት እኔ ነኝ ከዛ ውስጥ ምንም ያልሰራ ማለት ነው። ምንም ስራ ሰርቼ አይደለም እነሱ ጋር እንትን ያልኩት፣ ምንም ብዙ ነገርም የለኝም፣ የተወሰነ ነገር ነው የሰራሁት። በቃ ሁሉም እኔ እንጃ መድኃኒዓለምን እግዚአብሔር ይባርካቸው፣ እድሜና ጤና ይስጣቸው። በጣም የሚገርም አቀባበል ነበር ያደረጉልኝ። አያልን እኔ ብቻዬን በጭራሽ አልሰራትም ነበር። እኔም አይደለሁም ያመጣኋት፣ እዛ የነበረው crew እነ ኪዲ ጋ የነበረው ነገር፣ እነ ወለላይ እነ እናናዬ ጋ የነበረው ነገር፣ የሚሰጡኝ ምክር፣ የሚሉኝ ነገር ምናምን ነው አያል እንድትመጣ ያደረጋት፣ እዛ ጋር ጥሩ እንድትሆን ያደረጋት። ሰው ወዷታልም ጠልቷታል፣ ወዷታል አላውቅም።
አዎ፣ በዛ circle ውስጥ ሆነሽ እንደዚህ አይነት የ acting አቅም ማውጣት
ያሉትስ ደግሞ እነ ሙልሽ አስበው እና ማን ማለት ሁሉም የሚገርም አቅም ያላቸው ናቸው። እኔ ከእነሱ ጋር ስታይ
ያው በእርግጥ ኪዲ ጋም በጣም ማደንቅላት ነገር እሱ አለ። የ character ግንባታ ላይ በጣም በሚገርም ሁኔታ ነው የምትሰራው እና የእሷም እንዳለ ሆኖ ደግሞ እንዳልኩሽ ያ ሁሉ ልምድ ያለው ተዋናይ መሀል መሆን በራሱም ደግሞ ራሱን የቻለ አሪፍ ነገር አለው።
እኔ እንጃ ማለት ስራው በጣም ከባድ ነበር። ሀገርኛ ነገር ነው። ሰምተኸዋል። ሰው ጋር የነበረው comment ሚዲያ ላይም ሲባሉ የነበሩት ነገሮች እነ ኪዲ ጸሐፊዎች አሁን አዚትዬ፣ ቤዙ፣ ኪዲ የሰሩት ነገር በቃ masterpiece ነው። እያንዳንዷን ነገር ቀድመው ነበር የሄዱት። ሁሉ ነገር አሁን የምናየው የምንሰማው የሚሆነው ነገር እነሱ ቀድመው ነበር የሄዱት። ሲጽፉ ለእኛም የሚመች አድርገው ነበር የሚጽፉልን። ከዛ ኪዲ የመታ ደግሞ እኛን ስታሰራን ደግሞ ቀለል ብሎን እንድንሰራው ፈርተን እንዳይሆን ነበር የምታደርገን እና እረኛዬ ላይ በመሳተፌ በጣም እድለኛ ነኝ። በጣም የሚገርም ጊዜ ነበር የነበረኝ። ሁሉንም ከልብ ያመሰግናለሁ ስላገዙኝ፣ ስለረዱኝ እውነት ሁሉንም በጣም አመሰግናለሁ። በዚህ አጋጣሚ
ግን በአያል በጣም ከባድ የገጠመሽ ገጠመኝ ምንድን ነው? አያል በሚለው እኔ ለምሳሌ ይህችን ቃጠሎ እንዴት ቻልካት የሚል ነገር አለና መጠላት በራሱ የተሰጠሽን ሚና በብቃት መወጣት ነው። በነገራችን ላይ እዛ ጥግ ውስጥ ገብቶ ሰውን በዛ ደረጃ ሊያቃጥለው ስለቻለ ነው እና እሱም ትልቁ አቅም የሚታይበት ነው። ግን አንቺ እንደዚህ ያጋጠመሽ በጣም የሚያስቅ ብለሽ የምትይው ገጠመኝ?
ገጠመኝ ሳይሆን የሚደርሱኝ እንትኖች comment ኦች፣ በተለይ የእናናዬ አድናቂዎች ከባድ ናቸው።
እረፍት ነሱሽ።
በስመ አብ ወልድ፣ ማለት የሚደርሱኝ የነበሩት ኢንስታግራም ላይ የሚገቡት text ኦች መጀመሪያ ላይ አንዱ ማለት እንዲህ ሲጀምሩ ራሱ ያስፈራል ጽሁፉ። አንቺ የሆነ ምናምን ይሄ አለ አይደል አሁን ማለት የማትላቸው ነገሮች ከባድ ነበሩ ብቻ comment ኦቹ። ከዛ በኋላ መልሰው እኔ ስመልስ ትንሽ ይረጋጋሉ። በአካል የሚያገኝ ገላምጦኝ የሚሄድ ሰው አለ፣ ከላይ እስከታች ገላምጦኝ የሚሄድ ሰው አለ። ግን አውቀዋለሁ እኔ ራሱ አንዳንዴ እጠራጠራለሁ። አሁን እንዲህ ብዙ ሰው አያውቀኝም እውነት ለመናገር። አንዳንድ ሰው አለ ጎበዝ በማስክም ሆነ ከሚያውቅክ። ብዙ ሰው ግን አሁን እንደዚህ ያቀኛል ብዬ አላስብ አላውቅም። ብዙ ሰው እንትን ግን አንዳንድ ሰው የሚያውቅ ሰው ሲያገኝ የእናና አድናቂዎች ያው ልክ ልኬን ይነግሩኛል። ልጅቷን አታሰቃያት፣ እንደዚህ አታድርጊያት ምናምን ይሉኛል። ሌላው ግን ጥሩ ጥሩ ነገር ነው። ጥሩ feedback ነው ያለው።
ያው social media ው ላይ ነገር የተለመደ ነው፣ በጣም የተለመደ ነው። ነገር ግን እኔ አንዳንዴ ምን እላለሁ መሰለሽ፣ የሚጽፉት ነገር በጣም ከባድ ይሆንና ግን እውነት ውስጣቸው እንደዛ ነው እነዚህ ሰዎች ምናምን ነገር ብለሽ ትያለሽ። ያ ሰው ልክ አጋጣሚ ነው እንደዛ ብሎ የተናገረ ሰው ፊት ለፊት ልክ ሲያገኝ ወይኔ ስወድሽ ምናምን ነገር የሚልም ሁሉ አለ። እንደዛ አይነት ሰው ነው። እና አንዳንዴ እሱ ሲሆንብን እና የሆነ ነገር ጽፌያለሽ deep inside ግን እንደዛ አይነት ነገር አይደለም ያለው። እና social media ላይ የተለመደ ነገር ስለሆነ ማንም ሰው የሚሰራው ነገር ጥንካሬውም ውድቀቱም በዛ መለካት የለበትም። በቃ በራስ እሳቤ ነው መጓዝ ያለበት ብዬ አስባለሁ።
እስቲ show ላይ የነበረ ጉዞ፣ ፈታ ቆሟል አይደል? ፈታ አሁን already
አዎ።
ስለዚህ አሁን አዲስ show ጀምረሃል።
ፈታማ ቆመ እኮ እሱ አንድ 3 አመት፣ አሁን ከ3 አመት ከምናምን በኋላ ነው ተመልሰን የመጣ ነው። ግን በዚህ አጋጣሚ የፈታ ጉዞም እንደ ተራ ነገር የሚታይ ነገር አይደለም።
ከባድ ጊዜ ነበር።
አዎ፣ እጅግ በጣም አድካሚ። አንዳንዴ production ላይ ያለ ሰው ነው by the way የሚረዳው ምን ያህል አድካሚ አልፊ እንደሆነ ምናምን እንጂ በየሳምንቱ ቁጭ ብሎ የሚያየው ሰው ክብደቱን በእንደዛ አያየውም። መድረክ ግንባታ 2 ቀን እየዋልን ሌሊት የምንገባበት ጊዜ ጥቂት አይደለም። ሶስተኛው ቀን ቀረጻ ተቀርጾ አራተኛው ቀን ጠዋት እንደገና ተነስተሽ ሄደሽ መድረክ ማስፈረስ፣ ላለፉት 5 አመት ከ6 ወር በዚህ አይነት አካሄድ ነው የመጣ ነው። እንደውም ወደ መጨረሻ አካባቢ ወደ መዘጋጃ ስንገባ እዛ ቢያንስ መድረክ መገንባቱ ቀነሰ። በቃ light ኦች፣ sound ኡ ምናምን ምናምን ግን still ብሔራዊም እንደዛ ነበረ።
ብሔራዊም ይሻላል።
እንደዛም ሆኖ ግን እጅግ በጣም ከባድ ነበር። በገንዘብም ስትይ በጣም costly ነው። በጉልበትም ስትይ በጣም ጉልበት ነው የሚያስጨርሰው። እና በዚህ አጋጣሚ የፈታ ስብስብ ውስጥ በተለይ የ production team ኡ ጋር እጅግ በጣም ማመስገን የምፈልጋቸው ናቸው። Show እንዲወደድ ትልቅ አስተዋጽኦ ያደረጉ ናቸው። ከዛ ውጭ ግን ይሄ ሁሉ ጥምረት አንድ ፈታን በጣም ትልቅ አቅም ያለውን show መፍጠር ችሏል እና ከባዱን ጊዜ በጣም ተወጥተነዋል። እጅግ በጣም ተወጥተነዋል ከባዱን ጊዜ። ፈታ ላይ በጣም ከባድ ብለሽ የምትይው ገጠመኝ ምንድን ነው? ለምሳሌ?
ካንተ መታመሞች ውጪ እሱ ነበር ለእኔ ከባዱ።
አሁን ይሄንን ሁሉ ሰው አያውቀውም። Stage ላይ ታመሽ እስከ መውደቅ ደረጃ ድረስ፣ እኔ ደግሞ የሚታወቅ serious የሆነ የጤና እክል አለ። ሙሉ ቀን እህል አትበይም። አምስት ስድስት ፕሮግራም ምግብ አልበላም።
በጣም ነበር የምታስቸግረው። በስመ
By the way እኔ እንደዛ ነኝ። በጣም የሆነን ነገር ጥንቅቅ አድርጌ ካልጨረስኩኝ እንደዛ ነኝ እና ግሉኮስ ነበራ መጠጣ የነበረው አዎ።
ግሉኮስ ነበር የምንሰጥህ ወይ የሚጠጣ ነገር ወይ እርጎ። በስመ አብ።
ከአንዴም ሁለት show ዎች እኮ እንደዚህ እኔ አቋርጬ ወጥቼ ኤዲ ጨርሳቸዋለች እኮ። Stage ላይ ሁኜ ይታወቀኛል። አንዱ ቀን እንደውም ወስ ነው አይደለ ከደረጃ ላይ የተቀበለኝ አላቃቸውም ምናምን፣ ምግቡም አለ አቅም ሲያሳጥርሽ እንደዚህ አይነት ነገር እና ይሄን ሁሉ ነገር ይዘን ነው ፈታን ያ ሁሉ ጊዜ ያደረስነው። ይሄ ሲነሳ ሁለት ጣቢያዎችን ሳላመሰግን አላልፍም። የመጀመሪያው ፈታ ብቅ ያለበት ከሰው ጋር የተዋወቀበት ኢቢኤስ ቴሌቪዥን ነው። ከዛ በኋላ ፋና ቴሌቪዥን ሁለቱም በጣም አጋዥ ነበሩ። እጅግ በጣም ነው የማመሰግናቸው። አንድ ጥያቄ መጨረሻ ላንሳልሽና ከዛው አስከትለሽ ብዙ ተዋናይ የሆኑ ሰዎች ሲመጡ ከማን ጋር ብትሰሪ ደስ ይልሻል፣ ከማን ጋር ብትሰራ ደስ ይልሃል ይባላል። በቀጥታ ከማን ነው? ከተዋናይ ጋር ነው የሚባለው። እኔ እሱን ልጠይቅሽ አይደለም። በ directing ኡ ላይ እንሂድና ግን የማን ዝግጅት ላይ መስራት ትፈልጊያለሽ?
ምንም እንዳትለኝ።
እንዴ እንዴ፣ ምንም እንዳትለኝ።
ይድኔ በጣም ነበር የምወደው፣ አሁንም እወደዋለሁ። በማስታወቂያ ተገናኝተናል፣ ግን ያው ረዘም ያለ እንትን አልነበረንም።
ሰርተሻል።
ሄኖክ አየለን፣ ከዛ አብርሃም ሎሚ ሽታ።
አብርሽ፣ እሺ።
ከአብርሽ ጋር የሚገርምክ የ real estate ማስታወቂያ ነው መሰለኝ፣ ግን ምንም ሰራን አትበለው፣ ያው መጣ በጣም አጭር እንትን ነው። ከሶስቱ ጋር ብሰራ በጣም ደስ ይለኛል።
ሄኒ።
ሄኒ፣ እድሜ፣ አብርሃም ሎሚ ሽታ።
የምወዳቸውን ሰዎች ነው ያነሳሻቸው።
ውይ፣ በጣም።
ሄኒም በተለይ እኔ ለሄኒ ያለኝ ቦታ በጣም ሌላ የተለየ ነው እና ያው ብዙ ዳይሬክተሮች አሉ እንዲህ እያልሽ የምትጠሪያቸው።
እንዴ በጣም
ከነዛ ውስጥ አንዱ አሁን ሶሚክ አብረሽው ስለሰራሽ ሊሆን ይችላል እንደዛ ያልሽው።
ሰርቻ ቢያንስ አንድ እድል ቢኖረኝ እያልኩኝ ነው እንትን የምለው ያለሁት እንጂ ከሶሚክም ጋር ድጋሚ ብሰራ ደስ እያለኝ ነው የምሰራው። ግን ያላገኘኋቸውም ብዬ ነው። ከአንትዬም ጋር ሰርቻለሁ፣ ከብርሃን ወርቁ ጋር ሰርቻለሁ። እንደ አጋጣሚ በጣም ከሚገራርሙ ሰዎች ጋር ሰርቻለሁ። ጎበዞች ናቸው ሁሉ። ግን አሁንም ከዚህ በኋላ ብሰራ ብዬ ነው እንትን ያልኩት።
አይ ይቀጥላል ብዬ አስባለሁ። ይህ የማይቀር ነው። ስለዚህ ሰምታችኋል፣ አደራ ጠራር።
ኧረ ተው።
እንዴ እንዴ፣ ኮሚሽን ልስራ እንጂ ተይ እንጂ አንቺ፣ እንዴ ምንድን ነው በላው ላይ እኮ እናወራለን።
ችግር የለም። ሁሉንም ላመሰግን ወዳለሁ። ቤተሰቦቼን፣ እናቴን፣ አባቴን፣ ያሳደገኝን ተክለ ሃይማኖት ያሳደጉኝን ጎረቤቶቼን ብዙ ነገር ከነሱ ተምሬያለሁ። ብዙ ነገር ትንሿ ኢትዮጵያ ብልሃል አንተ ቤተሰብ ውስጥ፣ እኔ ደግሞ ተክለ ሃይማኖት የነበረው ነገር አለና ብዙ ነገር እንድማር አድርገውኛል። ለዚህ ሁሉ ነገር መድረስ ብዙ ነገር ነበር እነሱ ጋር ልጄን የኔ ጌታ ከዛ መቅደም የነበረበት ግን ከኋላ ያረኩት አምላኬ መድኃኒቴ ኢየሱስ ክርስቶስ፣ እናቴ ድንግል ማርያም፣ ስላሴዎች ከፊት ከኋላ ከቀኝ ከግራ ሸፍነው ነው የጠበቁኝ፣ የሚጠብቁኝም በሁሉ ነገር የሚረዱኝ፣ ሁሉ ነገር ቀድሞ የሚገቡልኝ የሚደርሱልኝ እና ፈጣሪን ማመስገን እፈልጋለሁ። እናትና ልጁን፣ የኢትዮጵያን ሕዝብ ለሰጠኝ ፍቅር፣ ለሁሉም ነገር እረኛ ላይ እንድሳተፍ ላደረጉኝ ሰዎች ምስጋና ረጅም ነው።
ላቃጠልኳችሁ
ህይወቴ ውስጥ፣ አዎ፣ ህይወቴ ውስጥ ላቃጠልኳችሁም ላስደሰትኳችሁም ይቅርታ፣ አመሰግናለሁ። ህይወቴ ውስጥ ላላችሁ ሰዎች በሙሉ ሁላችሁንም አመሰግናለሁ። አንተንም።
እኔን መጨረሻ።
ለምን ላድርግ ታዲያ?
አይ አይ፣ I'm just saying እንዴ።
እና የልብ ወግ አክብሮ ስለጠራን ስላቀረብን በጣም ፈሪ ነኝ፣ ግን ጥሩ ጊዜ አሳልፌያለሁ። እውነት ለመናገር እንደዚህ አልጠበቅኩም ነበረ። ከአንተ ጋርም ስለሆንኩ ነው ወይስ እንዴት? ግን በቃ ደስ ይላል ኧረ ይሁንልህ።
ይመስለኛል።
የልብ ወጎችንም አመሰግናለሁ በጣም። አንተ ቀጥለው።
ምን ልቀጥል እኔ?
ሁሉንም ምን እኔ ራሴ ነው ያመሰገንኩት።
አይ ምስጋና ልቀጥል እንዴ?
ያንተንም ያመሰገንኩ ነው የሚመስለው እኮ።
ቀጥል ስትይ እኮ አይ አይደለም ያልጨረስሽውን እንዴ እንትናን አመስግነሻል እንትናን እያልኩኝ እንዳይሆን ብዬ ነው።
እሺ፣ ችግር የለውም።
አንቺ ከጠራሻቸው ውስጥ በተለይ በቅርበት ሰዓትን ስለማውቃት በጣም አጋዥ የሚለው ነገር አይገልጻትም። ለዚህ ደግሞ ምስክር አንዱ እኔ ነኝ። ስለ እውነት ማለት ነው። ይሄን መቼም አንቺ አውርተሽው ዝም ካልኩ ጥሩ አይመጣም። እንዴ ጌች እየተዋወቅን ልትልም ትችላለች። እንደዚህ አይነት ነገር ላይ በጣም አጋዥ ነች፣ ስለ እውነት ማለት ነው። እና በእኔ ጉዞ ውስጥ በጣም ትልቅ አሻራ አላቸው ብዬ የምላቸው ሰዎች አሉ። ጆኒ ራጋ ለምሳሌ ትልቁን ቦታ ይይዛል። ይህም በሌላ ጊዜ ነው የማወራው። ጆኒ ሌላ ሌላ በእውነት ሰዓት ከዛ ብሬ አብርሽ ምናምን እየተባለ ይሄዳል። ግን በቅርበት እንደዚህ ቅልል ብሎኝ ቀርበሽ ብዙ ነገሮች የምታወሪያቸው ነገር።
እና የእሱ አጋዥነት የተለየ ነው። ለዚህ ምስክር እኔም መሆን እችላለሁ ማለት ነው።
በጣም የምትገርም ሰው ናት።
አዎ። ከዛ ውጪ ግን ይሄ ይዋጣልንን ልቋጭ በዚሁ በቅርብ ይዘነው እየመጣን ነው። አዝማሪ ሪከርድስ የሚባል የራሳችን YouTube channel አለ። እዛ ላይ ነው show ውን እየለቀቅን ያለ ነው። ስለዚህ ያላዩትም አሁንም ገብተው በዚህ አጋጣሚ ቢያዩት ብዬ ላለሁኝ። ከዛ ውጪ የአይዞሽ ሀገሬን ስራ በተመለከተ ምንቱን ሳላደንቅ አላልፍም። የዚህ video clip cinematographer ኡ ማለት ነው። ሰለቸኝ ደከመኝ የማያቅ፣ እዛ ገደል ውስጥ ያፏፏቴ ያየሽው ማለት 40 ደቂቃ የወረድንበት ገደል እንዲቀጥ ያለ ገደል ማለት ነው። እና ያኔ የነበረው ነገር እጅግ በጣም የሚገርም ነበረ እና ምንቱን በዚህ አጋጣሚ ሳላመሰግነው ማለፍ አልፈልግም። እስራኤል ውብሸት አንዱ የቪዲዮ ፕሮዲውሰርም ነበረ አብሮ በጋራ። ከዛ ውጪ አዝማሪ ሪከርድስ በአጠቃላይ እንደዚህ አይነት ሙዚቃ ሰርተው አድማጭ ላይ እንዲመጣም ስላደረጉ እጅግ በጣም ነው የማመሰግናቸው። አማን፣ ካስሽ፣ መሌ የእነሱ አይወራም። ትሩ እጅግ በጣም በቃ ይሄ ስብስብ እንዳለ የሚገርም ነው እና እዛው ላይ ያገኙታል። እሱን ለሰው ልተወው። እዛ ውጭ ግን show ዋችን በቅርብ እየመጣ ነው ያለው። በምስጋና በኩል እንግዲህ ቤተሰቦችን ጥቅልል አድርጌ ላመስግን። ከሌ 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 ብዬ አልበል፣ በቃ ያውቁታል ራሳቸውም። ከጀርባዬ ሆነው ላደረጉት ነገር እጅግ በጣም ነው እማመሰግነው። እግዚአብሔር አምላክ እድሜና ጤና ይስጣቸው፣ ጉልበት ይጨምርልኝ አሁንም ቢሆን ማለት ነው። እና ለእኔ ስኬት ብዙ የተጫወቱ አሉ። በተለይ ደግሞ በዳንሱ በኩል ፍቅር ይባላል። በሄድኩበት መድረክ ሁሉ ነው እሱን የማነሳው። በእውነት ዳንስ የሚባለው ነገር ፍቅር ውስጤ እንዲያድር ያደረገው እኔ ፍቅርሽ አሁንም ይሄን ነገር የሚያየው ከሆነ ክበርልኝ ማለት እፈልጋለሁ። እግዚአብሔር ያክብርልኝ። በእውነት በጣም ትልቅ ነገር ነው ውስጤ ጥሎ የሄደው። ስለዚህ
በጋራ እናመሰግናቸዋለን።
አዎ አሉ አሉ። እንግዲህ ብዙ ነገር የምትረሹ ይኖራል አይደለም? ምስጋና ላይ እንደዛ ብላችሁ አትቁጠሩብኝ።
የኔንም እንደዛ።
አዎ እንደዛ ብላችሁ አትቁጠሩብን። በዚህ ስራ ውስጥ ስጓዝ በጣም ብዙ ማከብራቸው ሰዎች አሉ፣ እንደ ወንድም የማያቸው። አሁን ስለፈታ ሁሌ ሲነሳ ሳምሶን አለምና ባለቤቱ ፍላጎት ይልማን ሳላነሳ አላልፍም። ብዙ ጊዜ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ወንድሜ ነው ሳሚሻ እና እንደዚህ ጣል ጣል እያደረጉ መሄዱ ይሻላል። በአጠቃላይ ጥቅልል አድርጌ እግዚአብሔር አክብርልኝ። ከዛ ውጭ ግን የልብ ወግ አዘጋጆችን አንቺ አመስግነሻል፣ ተመልካቾችን እኔ ላመስግን።
አዎ።
እየጠበቁም አልመጣ ምናምን by the way ምንም show ሲሰራ የጀርባ አጥንት ማለት audience ነው።
የሚያየው ሰው
በቃ ስራዬ ብሎ ከሌ መጣ ከሌ መጣ ብሎ የሚጠብቅና ይሄንን show እየጠበቁ ለሚያዩ ተመልካቾች ጉልበት ነው የሚሆኗቸው የሚሆኑት ለሚመጡ አርቲስቶች። እና ጊዜያችሁን መስዋዕት አድርጋችሁ እያያችሁ ስለሆነ ለእነሱ ምስጋና ማቅረብ ያስፈልጋል። ከዛ በተረፈ በተለይ social media ው ላይ ስንሰራ social media ው ላይ በስፋት የሚከተለን በተለያዩ የውጭ ሀገራቶች ላይ ያሉ ኢትዮጵያውያኖች ናቸው። ስለ ሀገር ቀውስ ስናወራ አሁን ሀገር ያለችበት ምጥ እዚህ ብቻ አይደለም። በተለይ ሳውዲ አረቢያ ላይ፣ ሌሎች ሀገራቶች ላይ እንደዚህ ከባድ ስቃይ እያሳለፉ ያሉ ኢትዮጵያውያኖች አሉ። በዚህ ስቃይ ውስጥም ሆኖ ነው በጣም የሚገርመው እንደዚህ አይነት የመዝናኛ ፕሮግራም የሚያዩት እና ክብረት ይስጣችሁ። እውነት በጣም ነው የምናመሰግነው። እግዚአብሔር አለው ይበላችሁ። እናንተንም ቢሆን ትልቁን ምሕረት ሊያወርድ የሚችለው፣ ይብቃ ሊል የሚችለው እግዚአብሔር አምላክ ነው። ስለዚህ ፈጣሪ ከእናንተ ጋር ይሁን፣ ሁሉም በየእምነቱ። ስለዚህ ምስጋናዬም በዚህ ልቋጨው።
አዎ፣ ግን ለአንተም የጀርባ አጥንት የነበሩ እኔንም ዛሬ እንደዚህ ፏ ያደረጉኝ ሁለት ሰዎች አይደለ?
አቡዬ።
አቦነሽ ዲዛይን፣ አቡና ቲኑ፣ እነሱን ማመስገን እንፈልጋለን። ፈታም ላይ ነበሩ። ከዛ ደግሞ ቲቲ፣ ቲቲ ለእኔ ጓደኛዬም ናት፣ የእኔ እናት፣ በጣም አመሰግናለሁ። እጃችሁ ይባረክ ሁለታችሁም። ቲቲ hair fixing salon እና አቡዬ ቲና አቦነሽ፣ እግዚአብሔር ያክብርልኝ። አመሰግናለሁ። እናመሰግናለን አንድ ላይ።
ያው አቡ በደንብ ታውቀዋለች ብዬ ነው። የጀርባ አጥንት ነች። ረጅም ጊዜ አብረን ሰርተናል።
ረጅም ጊዜ
እንግዲህ አቡ ክብረት ይስጥሽ። እኔ በጣም ወፈርኩና አልበቃኝም፣ ለዛ ነው ያላደረኩት። ግን አመሰግናለሁ አቡዬ። በስተመጨረሻ አዘጋጅ አካላቶችን፣ ቆሞ የሚቀርጸን ካሜራማን፣ እዚህ ያለች ዳይሬክተር ክብረት ይስጥልን።
ሁሉንም እናመሰግናለን።
በጣም ነው የምናመሰግነው።
እንግዲህ ዛሬ የነበረን የልብ ወግ ይህን ይመስል ነበር። ያው የኔና የባልና የሚስት ወሬ አያልቅም። የኔና የሱ የኔና ያንተ ነገር አያልቅም። የልብ ጓደኛዬ ወይም ሚስቴ ብሎ አምጥቶኛል። ጥሩ ጊዜ እንዳሳለፋችሁም አምናለሁ። መልካም ጊዜ።